ምን ልስጣችሁ? At least ሶስቱን ጉባኤያት እስኪ ዛሬ እንደዚሁ እንደተሰባሰብን at least ያላችሁ ልጆች ማለት ነው እስከምንጨርስ ድረስ የምትኖሩ፣ አንድ ባለፈው አሁን ሲመረቁ ቅድስት ሥላሴ የቃል የተገባው ነገር ነበረ እና ምንድነው የተገባው? ሶስቱን ጉባኤያት ጠብቀን እናስጠብቃለን። በጣም ደስ የሚል ቃል ነው። ሶስቱን ጉባኤያት ጠብቀን እናስጠብቃለን ነው የተባለው እና በጣም ደስ ብሎኛል። ሶስቱ ጉባኤያት ማለት ዓለም አቀፋዊ ጉባኤያቱን ማለት ነው። የኒቅያውን፣ የቁስጥንጥንያውንና የኤፌሶንን ጉባኤ። ሶስቱ ጉባኤያትን በአጭሩ ልስጣችሁ። ምንድናቸው እነዚህ ጉባኤያት? እነዚህ ጉባኤያት ላይ የተላለፈው ትምህርት የቤተ ክርስቲያን የዓለም አቀፋዊ ቤተክርስቲያን ትምህርት ምንድን ነው የሚለውን እና ዋናው ትምህርታችሁ በቃ እሱ ነው ራሱ። በእነዚህ በዓለም አቀፋዊ ጉባኤ የተላለፉት ትምህርቶች በዋናነት በቃ እሱን ይዘውታል። ዋናው ዶግማችሁን፣ ሃይማኖታችሁን እሱን ላድርግላችሁ። እንግዲህ ያው ስለዛ እግረ መንገዳችንን ያው ከትምህርት አንጻር የክርስቲያንንም ታሪክንም ያው ዳሰስ እናደርጓለን ማለት ነው። ከዛ በፊት ግን አቡሻ ሰላም ልበል፣ ናቱም አለ ለካ ባሮኬም ሰላም በሉንና እንጀምር። እሺ ባሮኬ፣ okay፣ አቡሻ go ahead።
ይቅርታ አኬ፣ ከቻልክ ዳን ጂሰስ ነበር ታስገባዋለህ። ዳኒ ከቻለ
አለ እዚህ እስቲ
አወከው ዳኒ?
አዎ እንዴ በሚገባ ትላንት ስለ
ከቻልክ ነው እሱ ከቻልክ አስገባ።
ዳን እንትን አድርግልኝ። Okay ወይ እሺ።
እንትኖች mute ላርግበት። ሰውን በጣም ሰውን የሚያበሳጩ አንዳንድ ቃላቶች አሉ።
Block ሳይሆን mute ብቻ ነው።
Mute ብቻ፣ mute ብቻ ነው። እሺ።
እንዴት ነበር? Setting ላይ ነው እንዴት ነበር? ቆይ።
Moderator setting ላይ።
Okay ተው አገኘው። እሺ አንተ ነህ manage mute። Okay በቃ ተው። ሲጀመር block የሚለው ለብቻው ነው ያለው፣ አልሰጠውም። Mute የሚለው ነው የሰጠውም። እሺ ስለዛ አሁን ይሄንን ህዝብ እንግዲህ ነውተው። እሺ አቡሻ ሰላም ለአንተ ይሁን broski።
ሰላም ለሁላችሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን ብያለሁ። ከባድ ዝናብ መጥቷል። ምናልባት ማውራት የምችል አይመስለኝም። እግዚአብሔር ይስጥልኝ።
Okay እሺ አቡሻ እንኳን ደህና መጣህ። Anyways እሺ ናቱ ከታች ወደ ላይ ያደረኩት ማለት ነው እንግዲህ።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ለምኑ ነው ዛሬ?
ለዚች ቀን፣ ለዚህ ሰዓት፣ ለዚህ ደቂቃ።
አቦ አንተ ሰውዬ። Okay ባሮኬ።
ሰላም ሁላችሁም እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምንስ ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንስ አመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን ብያለሁ። ሰላመ ክርስቶስ ይብዛላችሁ ይብዛልን።
አሜን አሜን። ባሮኬ እሺ ልደት ነው የሚቀድመው። ልደት እንደምን አሉ እርሱ ሰውዬ?
ሰላም ብያለሁ ሁላችሁንም ክርስቲያን ወንድሞች እህቶች፣ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተ ጋር ይሁን።
አሜን።
አክሊለ አክሊለ ደህና ናችሁ ሁላችሁም?
አለሁልህ። እሺ ቤኒ ሰላም ላንተ ይሁን ወዳጄ፣ እንኳን ደህና መጣ አንተ ሰውዬ።
እንዴት ናችሁ? እንኳን ደህና ቆየኝ። አኬ ስላገኘው ደስ ብሎኛል። ሁላችሁንም ሰላመ ክርስቶስ ከሁላችሁም ጋር ይሁን። ያው የገባሁበት ምክንያት ስላለኝ ነው። አኬ ያው እዚህ መስመር ውስጥ እኔ የለውም ታውቃለህ፣ ግን አንድ መልእክት ማስተላለፍ ስላለብኝ ነው የገባሁት ከተፈቀደልኝ።
አይ ይቻላል።
Okay፣ እሺ፣ thank you። እዚህ ውስጥ ያላችሁ 1400 ሰዎች ትታዩኛላችሁ እና please የእፎይን account እየደበደቡበት ስለሆነ copy link እንድታደርጉ ልጠይቃችሁ ነው። እሱ ከእስልምናው አንጻር የሚሰራ ልጅ ወንድማችን ነው። ራሱን አደጋ ላይ አድርጎ እየሰራ ያለ ወንድማችን ነው እና ትንሽ እያበሳጩት ነው። ቪዲዮ እያወረዱበት ነው። Copy link አድርጉ። ምናልባት ካልከበዳችሁ አላቅም፣ የሚሰራው ቪዲዮ ትንሽ ከበድ ይላል። እዛ አካባቢ ያለው ትምህርቱም ከበድ ስለሚል እነሱን ቪዲዮዎች ደግሞ share እና copy link ብታደርጉ በጣም ደስ ይለናል። በተለይ share ብታደርጉ ደስ ይለናል። ይህን መልእክት ለማስተላለፍ ነው የገባሁትና አደራችሁን ብዙ ሰው ስላለ ነው። Thank you አኬ ስለተሰጠኝ እድል።
ኧረ ምንም ቢኒሻ። እሺ፣ ስለዚህ ወንድማችን እፎይን ያላችሁ ሰው እንዳላችሁ አድርጉለት እና ከበድ ይላል እዛ አካባቢ የሚሰጠው አለ። እሺ፣ ሰግጠጥ ሰግጠጥ ያለ ነገር okay። So
ልውረድ ቦታ ሊያስ መልካም ጊዜ ሆኖላችሁ ስራ ላይም ስለሆንኩኝ አመሰግናለሁ። አኬ።
Okay፣ እሺ፣ መልካም ጊዜ ቢኒ። Okay፣ ስለዛ ሶስቱን ጉባኤያት ዝም ብዬ የተወሰነ ነካ ነካ ላድርግላችሁና ምናልባት የሚሉት ነገር ካለ ደግሞ ለወንድሞችም እድል እንሰጣለሁ። At least የሆነ ዝም flow ውን ጠብቆ እንዲሄድ እኔ የተወሰነ ነገር ልበላችሁ እንግዲህ ከፈቀዱልኝ እነዚህ ሰዎች። እንግዲህ by the way መጀመሪያ ላይ ክርስቲያን ወንድሞቼን ማላስገባው ለምንድን ነው? አንድም እነሱን ቁጭ አድርጎ እንዲህ ማስተማር ዝገት ስለሆነ ለዛ ነው ምናምን። ወይ ደግሞ እንከፋፈል እንዴ? የኒቅያን አንድ ሰው፣ የቁስጥንጥንያን አንድ ሰው፣ የኤፌሶንን አንድ ሰው እናድርግ፣ እንደዛ እናድርግ። እሺ፣ ማን ማን አለ? እሺ፣ አቡሻ የለም።
ኧረ አስተምር፣ ቀጥል አኬ።
ዝም ብዬ okay፣ ከላይ ከላይ ዝም ብዬ roughly ልሂድበት፣ ገረፍ ገረፍ ላድርገው።
አዎ ሂድበት። ያው ዮኒ የለችም፣ እሷ እስከምትመጣ ድረስ ሂድበት።
ሲመጣ እሱ ይልበታል። እሺ፣ ዮኒ አለ ካለ ላክልኝ። Okay፣ እንዝጋና comment ለትንሽ ደቂቃ፣ በጣም ለአጭር ደቂቃ፣ ለአጭር ደቂቃ ብቻ። ስለዚህ አሁን እዚህ የምትሰሙ ወንድም እህቶች ሁላችሁ at least ይህን ነገር አሁን of course ብዙዎቻችሁ ታውቃላችሁ። ምናልባት ደግሞ የማታውቁ ሰዎች ካላችሁ እቺን ይዛ እንለያያለን ማለት ነው። Okay፣ live ላይ መተን የሆነ ነገር ይዘን መውጣት አለብን። ልክ live ሲያልቅ ራሳችሁ መጠየቅ አለባችሁ። እሺ፣ የትኛውም live session ላይ ስትገቡ ከአሁን በኋላ በሚኖረን ሁሌም live ላይ ልክ ስንገናኝ እና live ልክ ሲያልቅ ባለቀበት ቅጽበት ራሳችሁን ጠይቁ። እዚህ live ላይ አሁን የዛሬው የ live session ላይ ምንድን ነው ያገኘሁት? ምንድን ነው የተማርኩት? የተጠቀምኩት ጥቅም ያገኘሁት ነገር አለ ወይ የሚለውን ራሳችሁን ጠይቁና then የተማራችሁትን ትምህርት እሱን ደግሞ ያዙ። Okay፣ እንግዲህ በቤተክርስቲያናችን ውስጥ ሶስት ዓለም አቀፋዊ ጉባኤያት አሉ። ቤተክርስቲያናችን ሶስት ዓለም አቀፋዊ ጉባኤያትን አድርጋለች። ዓለም አቀፋዊ ማለት ecumenical council ማለት በዓለም አቀፍ ደረጃ ያሉ እረኞች ተሰባስበው የሆነ ርዕስ አከራካሪ ሆኖ ከተነሳ ተሰባስበው በዓለም አቀፍ ደረጃ የመጣውን ቅዱስ ትውፊትን ይዘው መጽሐፍ ቅዱስን then ከአባቶችም የመጣውን ትምህርት ይዘው አይ የቤተክርስቲያን ትምህርት ይህ ነው ተብሎ የተላለፈበት ማለት ነው። እና እነዚህ ዓለም አቀፋዊ ጉባኤያት ይባላሉ። ሶስቱ ማነው? ሶስቱ እነዚህ ዓለም አቀፋዊ ጉባኤያት 325 ዓመተ ምህረት ላይ የተደረገው የኒቂያ ጉባኤ፣ ቀጠል ብሎ 381 ላይ የቁስጥንጥንያው፣ then 431 ላይ የኤፌሶኑ ጉባኤ ነው። እነዚህ ሶስቱ ቤተክርስቲያናችን ያደረገቻቸው ዓለም አቀፋዊ ጉባኤያት ናቸው። እና እነዚህን ጉባኤያት በጥቂቱ እናያለን። ከማየታችን በፊት ግን የተወሰነ ከኒቂያ ጉባኤ በፊት ያለውን ነገር የተወሰነ ታሪኩን ትንሽ ነገር እንግዲህ ልበላችሁ ላሳያችሁ። እንደምታውቁት ጌታችን ኢየሱስ እውነተኛው ኖህ፣ እውነተኛው አሳራፊ ሆኖ እውነተኛ መርከብን አዘጋጀ። ያቺ መርከብ ቅድስት ቤተክርስቲያን ናት። ጌታችን ኢየሱስ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ እና ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም። የገሃነም ደጅ ወደ ገሃነም የሚያስገባ ምንም አይነት ነገር ቤተክርስቲያንን አይችላትም አለና ቤተክርስቲያንን ሰራ። ያቺ ቤተክርስቲያን የክርስቶስ ሙሽራው ናት። ያቺ ቤተክርስቲያን እውነተኛ መርከብ ናት። የሚድኑ ሁሉ የሚጨመሩባት ናት። ያቺ ቤተክርስቲያን ህብረት ናት። Okay፣ ጉባኤ ናት። የክርስቲያኖች ሁሉ ህብረት አንድነት ናት። እያንዳንዱ ይሰማል ድምፄ? አልተቋረጠም መሰለኝ። ልቀጥል ልቀጥል። እያንዳንዱ ክርስቲያን በጌታችን በክርስቶስ ኢየሱስ ተያይዞ አንድ ሆኗል። Okay፣ እያንዳንዱ ክርስቲያን የተገናኘው ወይም የተያዘው በማን ነው? በክርስቶስ። Okay፣ ከቅዱስ ቁርባኑ የተነሳ በጌታችን በክርስቶስ የማዕዘን ድንጋይ ሆኖ፣ okay፣ መጋጠሚያ ማለት ነው። ሁላችንም በክርስቶስ እየተጋጠምን ያ ጉባኤ እየሰፋ እያደገ እያደገ ይሄዳል። ያ ጉባኤ ብቻ የኢየሱስ ቤተክርስቲያን፣ ያቺ ጉባኤ ብቻ ናት የክርስቶስ ኢየሱስ ቤተክርስቲያን። በዛች ጉባኤ ውስጥ የክርስቶስ ኢየሱስ ትምህርት አለ። የኢየሱስ ክርስቶስ ትምህርት ወይም ዶግማችን፣ ሃይማኖታችን፣ አስተምህሯችን በዛች ቤተክርስቲያን ውስጥ አለ። ኢየሱስ የሰጠን ትምህርት እና ያ አለ እና ያ ትምህርት plus መጽሐፍ ቅዱስ ተጽፏል። Of course መጽሐፍት መጻፍ ጀመሩ። የሐዲስ ኪዳን መጽሐፍት ማለት ነው። በነ ቅዱስ ጳውሎስ፣ በወንጌላውያንም፣ በሌሎች መልእክታትን በጻፉ አባቶቻችንም so መጽሐፍት አለ። እንደ አጠቃላይ ደግሞ የቤተ ክርስቲያን አስተምህሮ አለ። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ተብሎ ተነግሮ የለ ይሁዳ 1:3 ላይ? ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ማለት አስተምህሮ ማለት ነው። ለእርሱ ተጋደሉ የተባለለት ማለት ነው። እሱ በዚች ቤተ ክርስቲያን ውስጥ አለ፣ በዚች በጉባኤ ውስጥ። ያቺ ጉባኤ የገሃነም ደጆች እንኳን አይችሏትም ተባለ። ያቺ ጉባኤ ጌታችን ከመሰረተባት ጊዜ ጀምሮ እስከ ዓለም ፍጻሜ ትቀጥላለች። የክርስቶስ ሙሽራይቱ ሆና የክርስቶስን መምጣት ጌታ ኢየሱስ ሆይ ቶሎ ና እያለች፣ ማራናታ እያለች ትጠብቀዋለች። ይህቺ ክርስቲያን እኛ ነን። እኛ በክርስቶስ ኢየሱስ ስጋና ደም በቅዱስ ቁርባን ተያይዘን ተሳስረን ያለን፣ okay፣ እንዳንበጣጠስ እንዳንለያይ ሆነን የተያያዝን፣ ሰውየው ራሱን ችሎ ካልወጣ በስተቀር ማለት ነው። እና ይህቺ ቤተክርስቲያን ከመጀመሪያው ጊዜ ጀምሮ ፈተና ይበዛባታል። ቤተክርስቲያን ፈተና ይበዛባታል። ምን አይነት ፈተና? አንደኛ አረማውያን ወይም እነዚህ አሕዛብ የሆኑትም plus አይሁዳውያኖችም ራሳቸውም ያሳድዱ ነበረ። ቤተክርስቲያንን ያሳድዳሉ፣ ቅዱሳንን ያሳድዳሉ። የመጀመሪያው ሰማዕት ቅዱስ እስጢፋኖስ ነው፣ ዲያቆኑ። እና እስጢፋኖስ በአይሁዳውያን ተወግሮ ነው የሞተው። ጌታችን አስቀድሞ ይኸው ሞቶ ነበረ እና ሐዋርያትም ወዲያውኑ የክርስቶስ ትንሣኤ ምስክሮች ሆነው፣ የአይን ምስክር ሆነው የትንሣኤው ምስክር ናቸው። አዎ ክርስቶስ ተነስቷል፣ እኛም ሞተን አንቀርም እንነሳለን የሚል እምነትን በሚገባ ይዘው ክርስቶስን ተነስቶ ስላዩትም እነሱ ራሳቸውም ደግሞ የክርስቶስን መከራ ሲቀበሉ እናያለን። ዲያቆኑ እስጢፋኖስም በድንጋይ ተወግሮ ሲሞት እናያለን። ከዛ በኋላ ከኢየሩሳሌም ምናምን ውጪም በተለያየ አካባቢ ቤተክርስቲያን መሰራጨት ጀመረች። Okay፣ በስደት ውስጥ ግን ሰዎች ቤተክርስቲያን በጣም በተለያዩ አካባቢዎችን መስፋት ጀመረች እና እነ ቅዱስ ጳውሎስ ዓለምን ዞሩ፣ ሐዋርያት ዓለምን ዞሩ፣ አስተማሩ እና ወደ ቤተክርስቲያን ወደዛች ህብረት ውስጥ በርካታ ነፍሳት መጨመር ጀመሩ። Okay፣ ወደዛች መርከብ ወደዛች ቤተ ክርስቲያን ነፍሳት መጨመር ጀመሩ እና በዛ ሁሉ ውስጥ ግን አሳዳጆች ግን አሉ። ሁሌም ያሳድዷቸዋል። አይሁዳውያን ብቻ አይደሉም፣ ይልቁን normal አሕዛብም ያሳድዷቸው ነበረ። ቄሳር አለ ለምሳሌ በሮማውያን ዘንድ ያለ ነገስታት፣ እነሱ ቤተክርስቲያንን ቀጥታ ይቃወሙ ነበር። ለምን? ቤተክርስቲያን ጋር ያለው ሀሳብ የክርስቶስ ሀሳብ ስለሆነ እኛስ የክርስቶስ ልብ አለን እንዲል፣ የክርስቶስ ሀሳብ ደግሞ ይሄ ፍጥረታዊ ነገሮችን ማምለክ፣ ጣዖታትን ማምለክ፣ ቄሳርን ጌታ ማለት ሁሉ የሚከለክል ነው እና የክርስቶስ ልብ ያለው ደግሞ ለዓለም ጠላት ነው ሁልጊዜም እና ሁሌም ስደት ነበረ እና በጣም በከባባድ ሁኔታ መከራን ሲቀበሉ እናያለን። ሐዋርያት በጣም ከባባድ መከራን ተቀበለው ሞቱ። ራሳቸውን ሰማዕት አድርገው ራሳቸውን እንደ መስዋዕት አድርገው አቀረቡ። Okay፣ ያማረ የተወደደ አድርገው እና እንግዲህ ከሐዋርያት በኋላ የተነሱ አባቶቻችንም ልክ እንደነ ቅዱስ አግናጢዎስ እንደነ ፖሊካርፕስ ያሉ ታላላቅ ሰማዕት ደግሞ አሉ። ቅዱስ አግናጢዎስ በጣም ታላቅ ድንቅ አባት ብዙ ጊዜ የምናነሳው ማለት ነው። እሱ በጣም የሚያስገርም ነው። Martyrdom ኡ የአግናጢዎስና የፖሊካርፕ በጣም ያስደንቃል። በተለይ ቅዱስ አግናጢዎስ ለቤተ ክርስቲያን ያለው ፍቅር፣ ለጌታችን ኢየሱስ ያለው ፍቅር፣ ሰው ለቤተክርስቲያን ፍቅር አለው ማለት ለጌታ ፍቅር አለው ነው። By the way የሚለያይ ነገርም አይደለም። በጣም የሚያስደንቅ ሰው ነበረ። ስለ ቤተ ክርስቲያን አንድነት በጣም ብዙ ነገር ነው የጻፈው። በጣም ብዙ ነገር በህይወት ዘመኑ ጽፎ አያውቅም ነበረ። Okay፣ አያውቅም ነበር። ከዛ በኋላ ሰማዕትነትን ሊቀበል ተነሳ። Okay፣ ሰማዕት ሊያደርጉት ካድ፣ አለበለዛ ግን ከነ ነፍስ ለአውሬዎች እንሰጥሃለን ተባለ። Okay፣ ለአውሬዎች ወደ ሮም ተወስዶ ለአናብስት ለአንበሶች፣ okay፣ ለሚያስፈሩ አንበሶች ቀጥታ ሊሰጥ አግናጢዎስ ልክ እንደዛ ሲባል እንደው የአማረ የተወደደ ህብስት ሆኜ እንደው ልቅረብለት ነፍሴ ማነው ስጋዬን ለነዚህ ለአናብስት ስጧቸው። Okay፣ ስጋዬን ይፍጩት ይብሉት፣ ከዛም በኋላ ፈጭተው ይብሉት። እኔ ግን የአማረ የተወደደ ህብስት ሆኜ ልቅረብ። ክርስቲያን ተብዬ ብቻ መቀመጥ አልፈልግም፣ ይልቁንም ክርስቲያን መሆንን እፈልጋለሁ። ይህንን የሐዋርያቱን ክብር እኔም ደግሞ ላግኘው፣ ስለ ክርስቶስ ይህንን አረ ልቀበል ይል ነበረ ቅዱስ አግናጢዮስ። እና በጣም በርካቶች በተለይ በሮም የነበሩ ክርስቲያኖች አባታችን አይሁንብህ፣ ይህ ነገር አንተ ላይ አይድረስ እያሉ በጣም ይናገሩት ነበር እና ቅዱስ አግናጢዮስ ግን የሚያስደንቅ ሰው ነው እና እንዴት ከዚህ ክብር እንዴት ወደኋላ ተመለስ ትሉኛላችሁ እያለ እንደውም ይገስጻቸዋል። ይልቁንም ግን እንዲጽናኑ፣ ይልቁንም ደግሞ ጸንተው እንዲኖሩ፣ ይልቁንም መበታተን መከፋፈል እንዳይኖር፣ ከጳጳስ ውጭ ሌላ ራሳቸውን ችለው ሌላ ነገሮችን ሌላ ህብረቶችን እንዳይመሰረቱ በጣም ይነግራቸዋል። እና የቤተክርስቲያን ህብረት ላይ አንድነት ላይ አጥብቆ ያስተምር ነበር። በተለይ ጳጳስን ያነሳል፣ ከዛን ክህነቱን ያነሳል። ይሄ ምንድነው ካህናትን ምናምን ማለት ነው። እና ጳጳሱ ሳይፈቅድለት ማንም ሰው አያጥምቅ፣ ጳጳሱ ያልፈቀደለት ሰው ቅዱስ ቁርባን አያቀብል እያለ ያልሾመው ማለት ነው። በቃ የሚያጠምቀው እንደዚህ ቅዱስ ሚስጥር ምናምን የሚያዘጋጀው ጳጳስ ነው። አሊያም ደግሞ ጳጳሱ ordained ያደረገው ወይም ጳጳሱ የሾመው ሰው። Okay። ስለዚህ አሁን ጳጳሳት ቀጥታ ተላኪ ናቸው፣ እረኞች ናቸው። እና እረኞቹ የማያውቋቸው ሌላ እንግዳ ሰዎች መጥተው እንዳያውኩ እንደዚህ አይነት ነገርን የሚያስቀምጥ ነበር። እና በዚህ ለሰማዕትነት እየተጓዘ እየተጓዘ ማለት ነው። ቀይ አበራብኝ ነው፣ ይሰማል ግን ድምፄ?
ይሰማል።
Okay እሺ። ለሰማዕትነት ከአንድ ቦታ ወደ ሌላ ቦታ እየሄደ አስቡት፣ አናብስቱ ሊበሉት እንደሆነ ነው የተነገረው። እየሄደ ከዛ በፊት ጽፎ የማያውቅ ሰው ያኔ ለሰማዕትነት በሚጓዝበት ሰዓት ላይ መጻፍ ጀመረ። ሰባት መልእክታትን፣ እውቅ የሆኑ ሰባት መልእክታትን ጽፏል። ስድስቱ ለ church ኦች ነው። አንዱ personal የሆነ letter ነው፣ ለፖሊካርፕ የጻፈለት ነው። እንዴት mood ኡ መጣለት? በጣም የሚያስገርም እኮ ነው። ክርስቶስን ወደ አናብስት እየሄደ አንተ እንዴት mood ኡ ይመጣልሃል? ስለ ቤተክርስቲያን ካለው ትልቅ ፍቅር የተነሳ ስድስት መልእክታትን ወደ ተለያዩ አብያተ ክርስቲያናት፣ ወደ ኤፌሶን እና ወደ ተለያዩ አብያተ ክርስቲያናት እና አንድ personal የሆነ letter ወደ ፖሊካርፕ እና እንደዚህ ያሉ መልእክታትን መጻፍ ጀመረ እና ይጽፋል። ጽሁፎቹ በጣም የሚያስደንቁ ናቸው። በጣም ቀላል ናቸው። Okay፣ ጽሁፎቹ በጣም ቀላል፣ እንደዚህ theologically በጣም እንደዚህ philosophical ቃላትን ምናምን እየተጠቀመ የሚጽፍ አይነት ሰው አይደለም። ግን በጣም ደስ የሚሉ simple የሆኑ ቀላል የሆኑ በጣም ደስ የሚሉ እንደዚህ አይነት ጽሁፎችን ጻፈ እና መንገድ ላይ ወታደሮቹ ያሰቃዩታል አግናጢዮስን። እና ሲያሰቃዩት የክርስቶስን ስም ደጋግሞ ይጠራ ነበር። የክርስቶስን ስም ደጋግሞ ይጠራ ነበር እና ለምንድን ነው ደጋግመህ የምጠራው ሲሉት በልቤ ላይ ተጽፏል ይላቸው ነበር። እንደዚህ አይነት ትውፊት አለ by the way። እና በልቤ ላይ የክርስቶስ ኢየሱስ ስሙ ተጽፏል ይላቸዋል። እና anyways ወሰዱት፣ ለአናብስት ሰጡት እና ተበላ። በልተውት ሞተ። Anyways እና ልቡ ግን ምንም ሳትሆን ተርፋ ነበረ። እና እነዛ ወታደሮች ልቤ ላይ የክርስቶስ ስም ተጽፏል ሲል ነበር፣ በሉና ብለው ልቡን አንስተው ሲያዩ በወርቃማ ጽሑፍ ኢየሱስ የሚል ልቡ ላይ ተገኝቷል የሚል አንድ ትውፊት አለ። ከጥንት ጀምሮ የመጣ tradition ትውፊት ማለት ነው። እና ቅዱስ አግናጢዮስ የሚያስገርም ነው። So በዚህ መልኩ የተለያየ ስደት ይደርስባቸው ነበር። የተለያየ መከራን ይቀበሉ ነበረ። እነ ፖሊካርፕም ልክ እንደዛ ነው። ቅዱስ ፖሊካርፕ የሰሜርኖስ ቤተክርስቲያን አባት ነው። እሱ ደግሞ ቅዱስ አግናጢዮስ የአንጾኪያ፣ ማነው? ቅዱስ ፖሊካርፕ ደግሞ የስሜርኖስ፣ okay፣ ስሜርና ሰሜርኖስ ራእይ መጽሐፍ ላይ ያለችው ማለት ራእይ መጽሐፍ ላይ ከሰባቱ አብያተ ክርስቲያናት አንዷ ናት። የዛች ቤተክርስቲያን አባት ነው እና እሱም ልክ እንደዚሁ በእሳት ተቃጥሎ ነው የሞተው። እሳት ቀጥታ እሳት ውስጥ ጨመሩት፣ እሳት ለኮሱበት እና martyrdom ኡ ላይ እንደሚያስቀምጠው በአካባቢው የነበሩ ሰዎች የሚገርም በጣም የሚያወደስ የሚል ጠረን ይሸታቸው ነበረ። Okay፣ እግዚአብሔር ሰማዕትነታቸውን ልክ በዚህ መልኩ ይቀበልላቸዋል። እንዲህ ሰማዕት የሚሆኑት ግን እንዳትረሱ፣ ዝም ብሎ እንደዚሁ አይደለም። ልክ አንዳንድ ቦታ እንዳለው የሆነ ፈንጂ ወስደህ ወርውረህ አጥፍቶ ጠፊ ሆነ አንተም ሞተ ሌላውንም እንደምታጠፋ ልክ እንደዛ አይደለም። እንደዛ ራስህ አብረህ ከጠፊዎች ጋር እንደምትጠፋ ያለ ሳይሆን የክርስቶስን ትንሣኤ አይተውታል። ስለዚህ ኢየሱስ በክብር ተነስቷል፣ እኛም ሞተን አንቀርም ብለው ለጌታችን ለኢየሱስ ክርስቶስ ካላቸው ትልቅ ፍቅር የተነሳ ደግሞ ዘላለማዊን ክብር በማሰብ ስለ ክርስቶስ ራሳቸውን እንዲያዝ አሳልፈው ሰጡ እና ቤተክርስቲያን እንደዚህ በምትሰደድበት ሰዓት ላይ ትበዛ ነበር። በጣም የሚያስገርመው እሱ ነው። ቤተክርስቲያን በምትሰደድበት በዚህ ሰዓት በእጅጉ እየበዛች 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 ትሄድ ነበር። በጣም የሚያሳዝነው ግን ከውጭ ይሄ ማሳደዱ እንዳለ ሆኖ ውስጥ ላይ ግን ወዲያውኑ ደግሞ በጣም አደገኛ ነገር ተነሳ። ምን አይነት ነገር? የኑፋቄ ትምህርቶች ተነሱ። በተለይ የ Gnosticism፣ ይሄ Gnostic የሚባሉት ማለት ነው። ወይም በእንግሊዝኛው አጠራር ኖስቲኮች ተነሱ እና እነሱ ዝብርቅርቅ ያለ ትምህርት አላቸው። የተለያየ ወጥ ሆኖ አንድ ነገር የምትይዙላቸው አይደለም። አንዳንዶቹ የብሉይ ኪዳኑ አምላክ ከአዲስ ኪዳኑ አምላክ ጋር ይለያያል ይላሉ።
አንዳንዶቹ የክርስቶስ ስጋ ላይ ኑፋቄን ያስተምራሉ። ክርስቶስ እውነተኛ ስጋ የለውም የሚል አይነት ነገር እና ይሄ Docetism ምናምን በዛ ውስጥ የሚመጡ ይሆናሉ እና እውቀት ላይ more focus የሚያደርጉ ናቸው። እና እንደነዚህ አይነት መናፍቃን ተነስተው በክርስቶስ ትምህርት ላይ መዋሸት ጀመሩ። ያኔ ቤተክርስቲያን ውስጥ አቃቤ እምነቶች ደግሞ መነሳት ጀመሩ። ልክ እንደነ ቅዱስ ሄራኒየስ፣ እንደነ Saint Justin Martyr፣ ሰማዕቱ ዮስትን፣ እንደነሱ እንደነዚህ አይነት ያሉ ደግሞ ትልልቅ አቃቢያን መነሳት ጀመሩ። ለአይሁዳውያንም ጭምር መልስ የሚሰጡ። እና actually እነሱ የመጀመሪያዎቹ እነሱ አይደሉም። ቅዱስ ዮሐንስ ወንጌላዊ ታላቅ የሆነ አቃቢ እምነት ነው አይደለ? ቅዱስ ዮሐንስ ወንጌላዊ የዕቅበተ እምነት ስራ ነው by the way የሰራው። አብዛኞቹ ስራዎቹ ላይ ዕቅበተ እምነት ናቸው። ራሱ ዮሐንስ ወንጌሉን ብታዩ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ያ ቃል ስጋ ሆነ ሲል እኮ አይ ስጋ አልሆነም ይልቁንም ስጋ መሰለ የሚሉ ሰዎችም ስለነበሩ ጭምር ነው። መልእክታቱን ካያችሁ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የክርስቶስ ተቃዋሚ መንፈስ ነው ሲል የነበረው እኮ እንዲሁ አይደለም፣ በስጋ አልመጣም ብለው የሚክዱ ሰዎች ስለነበሩ ነው። ጳውሎስ ስንት ጊዜ ነው በመልእክታት ሁሉ ውስጥ ስለ መናፍቃን እያነሳ መልስ የሰጠው? ስለ ክርስቶስ ትንሣኤ እንዴት ነው defend ያደረገው? አንደኛ ቆሮንቶስ ምዕራፍ 15 በተለይ። እና እንደዚህ ያሉ ነገሮች በሐዋርያትም ሰርተዋል። በኋላ ደግሞ በጣም በስፋት እነዚህ አቃቢ እምነት የሚባሉ apologist ኦች መነሳት ጀመሩ እና ቤተክርስቲያን አሁን ከሁለት ቦታ ፈተና ይገጥማታል። አንድ ከውጭ፣ okay፣ አንድ ደግሞ ከውስጥ። ኑፋቄ በጣም አደገኛ ነው። ምንፍቅና በጣም አደገኛ ነው እና የተለያዩ ምንፍቅናዎች በኋላ ስላሴን የሚክድ ይነሳል። Okay፣ ወይ ስላሴ ትምህርትን ወይ ክርስቶስ ላይ የክርስቶስ ስጋው ከማርያም የተገኘ ነው ወይስ አይደለም፣ ወይ illusion ብቻ ነው፣ ዝም ብሎ እንደው መስሎ የታየ ብቻ ነው እንጂ ስጋ ጭራሹን የለውም፣ phantom ነው፣ የ phantasm ምንፍቅና፣ የ Docetic ምንፍቅና፣ የተለያዩ ምንፍቅናዎች ይነሱ ነበረ። እና በየዘመናቱ ግን ቤተክርስቲያናችን ለእንደነዚህ አይነት ኑፋቄዎች ሁሉ መልስ እየመለሰች ትመጣ ትመጣና አራተኛው ክፍለ ዘመን ላይ እንደርሳለን። አራተኛው ክፍለ ዘመን ላይ ቤተክርስቲያን ከተመሰረተች በ300 ዓመት ውስጥ በጣም ከብዙ መከራዎች በኋላ ግን ደግሞ በጣም በብዙ ደግሞ የጌታ እርዳታ ከቤተክርስቲያን ጋር ሆኖ ደረሰች አራተኛው ክፍለ ዘመን ላይ። እና አራተኛው ክፍለ ዘመን ላይ በሮም መንግስት ውስጥ አንድ ደገኛ ንጉስ ተነሳ። እኔ አሁን አጠር አጠር አድርጌ የተወሰነውን እየሰጧቸው ያለሁት። እሺ፣ እና አንዴ መለስ ላድርጋችሁና ስላሴ ላይ እንግዲህ የሚል text ደርሶ ነው። እሺ፣ ስላሴ ላይ የተለያዩ ኑፋቄዎች ይነሱ ነበረ። ልክ እንዴት ለምሳሌ modalism፣ ራሱ አብ ነው፣ ከዛን ወልድ ሆኖ የመጣው፣ ከዛ በኋላ ደግሞ መንፈስ ቅዱስ ሆኖ በሐዋርያት ላይ የወረደው እንደዚህ የሚመስል ነገር ይኖራል። ወይ tritheism ይኖራል። አብ፣ ወልድ፣ መንፈስ ቅዱስ distinct የሆኑ መለኮቶች ናቸው፣ የተለያዩ መለኮቶች ናቸው የሚሉ ሰዎች ይኖራሉ። እንዲህና መሰል የተለያዩ ነገሮች ሲነሱ ለእነሱ ደግሞ አባቶች መልስ ይሰጣሉ። አንዳንድ አባቶች እንደውም በጣም ርቀት ሄደው ለምሳሌ አንድ አካል ብቻ ነው፣ የአካል ሶስትነት የለም ብለው የሚክዱ ሰዎችን ለእነሱ መልስ ለመመለስ ሲሉ አብ፣ ወልድ፣ መንፈስ ቅዱስ በመካከላቸው የሆነ እንደው የስልጣን ልዩነት ያለ በሚመስል መልኩ የገለጹ አሉ። ማለት የምር እንደዛ አምነውበት ወይም የበታች ናቸው ምናምን ብለው ሳይሆን አባቶች አይደሉም። Actually አባት አይደለም ሊቅ እንበለው። ለምሳሌ አርጌንስ በዛ መልኩ ያስቀምጣል። እንደዛ የሚመስል እኩል እንደሆኑ ያስቀምጣል። ወልድ ከአብ ጋር አንድ እንደሆነ፣ ወልድ የተፈጠረ ያልሆነ፣ አብ ባለበት ዘመን ሁሉ ወልድ እንዳለ፣ የክብሩ ነጸብራቅና የባህሪው ምሳሌ የሚለውን ይዞ በሚገርም ሁኔታ ያብራረዋል አርጌንስ። ግን ለነዛ ሰዎች ሲመልስ ግን በዛ መልኩ ያብራራ ነበር እና ጥሩ ያሉ አሁን ለጆሯችሁ ትንሽ አሁን እናንተ ላላችሁ ማለት ነው የተወሰነ እንትን የሚል ማለት ነው። አሁን እንደዛ የሆነው ለምንድን ነው? ከነዛ አንጻር ሲመልስ እና በዚህ ሁኔታ ውስጥ ሆኖ አለፈንና አራተኛ ክፍለ ዘመን ላይ ደገኛ ንጉሥ ተነሳ፣ ቁስጥንጥኖስ። ቁስጥንጥኖስ እንግዲህ ተነሳ then ክርስትና anyways በደንብ መብት ያለው ሃይማኖት ሆነ። በፊት በፊት የክርስትና ቤቶችን እያጠፉ የጣዖት ቤቶችን ይተክሉ ነበር፣ በፊት ላይ ማለት ነው። እያሳደዱ የተለያዩ ካታኮምባዎች ውስጥ ምናምን ነበር፣ የተለያዩ ዋሻዎች ውስጥ ምናምን ይኖሩ ነበረ። አይታችኋል። አንዳንዴ እንትን ኢክቴስ የሚባል ነገር ታውቃላችሁ? ኢክቴስ ታውቃላችሁ guys? የሆነ የአሳ ቅርጽ ያለው የክርስቲያኖች አርማ፣ የአሳ ቅርጽ ያለው የክርስቲያኖች አርማ አለ፣ ኢክቴስ የሚባል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒት እንደዛ ነው ሀሳቡ። ኢክቴስ ማለት ነው። Abbreviation ነው። አሳ እንደማለት ነው። የአሳ ቅርጽ ነገር ነው። የአሳ ቅርጽ ነገር ነው።
እና የአሳ ቅርጽ የክርስቲያኖች መለያ ነበረ። እንዳያውቋቸው አድርገው በዛ አድርገው ያስቀምጡ ነበር። ያ ምንን ነው የሚያመለክተው? የተለያየ ትንታኔ ይሰጣል። ግን ከጥንት የኛ አርማችን ነበር። እና anyways በዛ ሁኔታ ውስጥ አልፈው አራተኛ ክፍለ ዘመን ላይ ግን ቁስጥንጥኖስ በዚህ ኃይል ታደርጋለህ፣ ታሸንፋለህ የሚል የሆነ ለጦርነት ሊወጣ ሲል በሰማይ ላይ የመስቀል ምልክትን ያያል። የመስቀል ምልክትን ያያል። ከዛ በኋላ ለክርስትና ፍቃድን ይሰጣል። ቀስ በቀስ ክርስትና ጭራሽ state religion መሆን ይጀምራል ከሆነ ሰዓት በኋላ ማለት ነው፣ እዛም ዘመን ላይ። እና ያኔ ክርስትና እንግዲህ መጀመሪያ እንግዲህ state religion ምናምን ከመሆኑ በፊት በዚህ ደረጃ ግን ፍቃድ ተሰጥቶት በደንብ ማሰራት ከጀመረ በኋላ በቤተ ክርስቲያን ውስጥ አሁን ጉባኤያቱ ላይ ደረሰ። ቤተክርስቲያን ውስጥ አርዮስ የሚባል አንድ ሰው ተነሳ። አርዮስ ቄስ ነገር ነው እና ወልድ ፍጡር ነው ብሎ አስተማረ። አርዮስ ወልድ ፍጡር ነው፣ ከአብ ያንሳል፣ ከአብ ጋር በባህሪ አንድ አይደለም ብሎ አስተማረ። ከአብ ጋር consubstantial አይደለም፣ በባህሪ አንድ አይደለም። ይልቁንም አብ ወልድን ፈጠረው፣ ቃሉን ፈጠረ ወይም ጥበቡን ፈጠረ። የእግዚአብሔር ጥበብ የተባለው ወልድ ስለሆነ ጥበቡን ፈጠረ። ከዛ በኋላ በዛ በፈጠረበት ጥበብ በፈጠረበት ቃል ደግሞ በፈጠረበት በልጅ ደግሞ ሌላውን ዓለም ፈጠረ የሚል አደገኛ ኑፋቄን ማስተማር ጀመረ። የአርዮስ ትልቁ ምንፍቅና የቱ ጋር ነው? ወልድ ፍጡር፣ አሁን እኛ ጋር ወልድ ፍጡር በመለኮቱ የሚል አገላለጽ ያለው እሱ ማለት ነው። Anyways በቤተክርስቲያናችን ውስጥ ያለው የአገላለጽ ማለት ነው። ወልድ ፍጡር በመለኮቱ። ስለዛ ጌታችን ኢየሱስ ቃል እንደመሆኑ የተፈጠረ ነው በአብ ብሎ ማስተማር ጀመረ። ለዚህ ደግሞ ትልቁ ማስረጃ ብሎ የሚጠቅሰው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ያለውን ነው። እግዚአብሔር የስራው የመንገዱ መጀመሪያ አድርጎ ፈጠረኝ የሚለው፣ ፈጠረኝ ያለችው ጥበብ ናት። ስለዚህ ኢየሱስ መጀመሪያ የተፈጠረ ነው፣ ጥበብ እንደመሆኑ ቃል እንደመሆኑ የተፈጠረ ነው የሚል ነገርን ማስተማር ጀመረ። ይህ በጣም ትልቅ ክህደት ነበረ። ወልድ ከአብ ጋር በባህሪ አንድ ነው፣ የተወለደ እንጂ ያልተፈጠረ ነው። አዎ ከአብ የተገኘ ነው፣ ከአብ የተገኘ ነው። ግን ተፈጥሮ ሳይሆን አብ ወልድን ፈጥሮት ሳይሆን ይልቁንም ከአብ በመገኘት ወይም የተወለደ ሆኖ ነው። ልክ ባለፈው እንዳሳያችሁ ነው። ላይተሩን ስታበሩ ከዛ ከ flame ኡ ከነበልባል ውስጥ ብርሃን ይወጣል። ፈጠረው ሰራው ምናምን አይደለም። እንደዚህ ሂደትን አናይም። ሲጀመር በሁለቱ መካከል መቀዳደምም የለም። በእሳቱ በነበልባሉና በብርሃኑ እና በአብና በወልድ መካከል መቀዳደምም ሲጀመር የለም። እና አርዮስ ምን ይል ነበረ? ወልድ ከመፈጠሩ በፊት ወይም ከመወለዱ በፊት ያልኖረበት ጊዜ አለ ይላል። ስለዛ መወለድና መፈጠር ለሱ አንድ ነው። ከክርስቶስ interchangeably የምንጠቀምባቸው ሁኔታዎች ሊፈጠሩ ይችላሉ፣ ኖሩ ይችላሉ። ስለ ወልድ ስንናገር ግን ጌታችን እርሱ የተወለደ ነው ተብሎ ሲነገር የተፈጠረ ማለት በፍጹም አይደለም። ከአባቱ ጋር በባህሪ አንድ እንደመሆኑ ነው። ይህንን ከዚህ በፊት የተወሰነ አሳይቻችሁ ነበረ። Anyways ትንሽ ነገር ላሳያችሁ፣ ከዚህ በፊት የሚያሳያችሁን ማለት ነው። ወልድ ማነው? አርዮስ ወልድ የመጀመሪያው ፍጡር ነው ብሎ ነበር የተነሳው፣ ቃሉን ማለት ነው። ቃል እንደመሆኑ የተፈጠረ ስለሆነ የመጀመሪያው ፍጥረት ነው ብሎ ሲነሳ ወዲያውኑ አባቶቻችን መለሱለት። ጠቅለል ያለው መልስን ባለፈው እንደሰጧችሁ ነው። አንደኛ የመጀመሪያ እግዚአብሔር ፍጥረት ማን ነው? ቃል ነው። በመጀመሪያ እግዚአብሔር ቃልን ፈጠረ ነው የሚለው ዘፍጥረት ምዕራፍ 1 ቁጥር 1 ላይ። በፍጹም ማንን የሚለው? በመጀመሪያ እግዚአብሔር ማንን ወይም ምንን ነው ፈጠረ የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አለቀ። የመጀመሪያ ፍጥረት ሰማይና ምድር ነው። Okay፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይህ ብቻ ደግሞ ሳይሆን አልኳችሁ ዮሐንስ ወንጌል ላይ ሄዳችሁ ስትመለከቱ ምዕራፍ 1 ቁጥር 1 ላይ ስለ ቃል ሲነገር ዮሐንስ በመጀመሪያ ስላለው ነገር ሲናገር በመጀመሪያ ቃል ነበረ አለ። በመጀመሪያ ቃል ተፈጠረ አላለም። አርዮሳውያን ግን በመጀመሪያ ቃል ተፈጠረ ብለው ያስተምራሉ። ይሄ ትልቅ ኑፋቄ ነው። በመጀመሪያ ቃል ተፈጠረ የሚባል ትምህርት የለም። በመጀመሪያ ቃል ሆነ አይባልም። ታስታውሳላችሁ አይደል? ስለሆነና ነበረ ያሳያችሁን ነገር ሆነ ሲባል ምንድን ነው፣ ነበረ ሲባል ምንድን ነው የሚለውን ነገር ሆነ ከተባለ okay አስቀድሞ አልነበረም ያስብላል አይደል? ሆነ አስቀድሞ አልነበረም። ስለዛ ካለመኖር ወደ መኖር መጣ ማለት ነው። ሆነ ማለት ልክ እዛው ቁጥር 3 ላይ አልኳችሁ ሁሉ በእርሱ ሆነ እንደተባለ ሁሉ በእርሱ ሆነ ሲባል ሁሉ በእርሱ ካለመኖር ወደ መኖር መጣ፣ ሁሉ በእርሱ ተፈጠረ፣ ከሆኖም አንዳች እንኳን ያለ እርሱ የሆነ የለም ይላል። ከተፈጠረውም አንዳች እንኳን ያለ እርሱ የተፈጠረ የለም። ያለ ማን? ያለ ቃል፣ ያለ ቃል። አርዮሳውያን ፍጡር ብለው ስድብን የተናገሩበት ያ ቃል ያለ እርሱ ቃል ያለ ቃል የተፈጠረ አንዳችስ እንኳ የለም ከተፈጠሩት ውስጥ ተብሎ ተነገረለት። ስለ ፍጥረት ሲናገር ሆነ ነው የሚባለው። ሁሉ በእርሱ ሆነ፣ ካለመኖር ወደ መኖር መጣ እንደማለት ነው። ስለ ቃል ሲናገር ግን በመጀመሪያ ቃል ሆነ ይባላል። በመጀመሪያ ቃል ሆነ ሳይሆን ነበረ። አይተዋል። ሆነ አይባልም። ሆነ ከሆነ ካለመኖር ወደ መኖር መጣ ነው። ኢየሱስ ግን ቃል እንደመሆኑ ካለመኖር ወደ መኖር የመጣ ስላልሆነ በመጀመሪያ ቃል ነበረ ተብሎ ነው የሚነገርለት። በመጀመሪያ ቃል ነበረ። ከመች? ከዘላለም በመጀመሪያ ቃል ነበረ። ያ ቃል ደግሞ በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ ሆነ አይደለም። የሆነ ሰዓት ላይ እግዚአብሔር ኖሮ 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 ከዛ በኋላ የሆነ ሰዓት ላይ መጥቶ ደግሞ ወልድ ወይም ቃል ከእርሱ ጋር የነበረ ወይም ምንድነው ከእርሱ ጋር የሆነ እንደዛ አይደለም። ይልቁንም ከዘላለሙም በእግዚአብሔር ዘንድ የነበረ ነውና ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ። ራሱ ይሁ ቃል ደግሞ ቃልም እግዚአብሔር ሆነ ወይስ ነበረ? ነበረ። ቃል እግዚአብሔር ሆነ ከተባለ እንዳልኳችሁ አስቀድሞ እግዚአብሔር አልነበረም። የሆነ ሰዓት ላይ ግን እግዚአብሔር ሆነ። እግዚአብሔር አልነበረም፣ እግዚአብሔር ሆነ። ያ ስለሚያስብል እግዚአብሔር ሆነ ሳይሆን እግዚአብሔር ነበረ። ከመች? ከዘላለሙ። ስለዚህ ስለ ቃል ሲነገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ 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 ነበረ። እንዳትረሱ ሁሌ ይህንን ምላችሁ። ቁጥር 3 ላይ ስለዚህ አርዮሳውያን ግን በመጀመሪያ ቃል ሆነ ብለው ነው የሚያስተምሩት። ይህ ኑፋቄ ነው፣ ከየትም አላገኙትም። አርዮሳውያን መናፍቃን አሁን ላይ የይሖዋ ምስክሮች ናቸው፣ Jehovah's Witness ኦች ናቸው። በመጀመሪያ ቃል ሆነ ወይም በመጀመሪያ ቃል ተፈጠረ ብለው ነው የሚያስተምሩት። ይሄ ኑፋቄ ነው፣ በጣም አደገኛ በጌታችን ላይ የተደረገ ስድብ ነው። እዛው ቁጥር 3 ላይ ደግሞ ሁሉ በቃል ሆነ ይላል። ሁሉ በእርሱ ሆነ ወይም ሁሉ በቃል ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ይላል። ሁሉ በቃል ሆነ ማለት ሁሉ በቃል ተፈጠረ ማለት ነው። በጣም የሚያስገርመው ግን ሁሉ በቃል ተፈጠረ ማለቱ ሳይሆን እንደውም ከሱ በላይ ደግሞ የሚያስገርመን ከተፈጠረውም ይላል ወይም ከሆነውም አንዳችስ እንኳ ያለ እርሱ ያለ ቃል አንዳችስ እንኳ ከተፈጠረ ውስጥ የተፈጠረ የለም። ያለ ቃል የተፈጠረ አንድስ እንኳ የለም። ከተፈጠሩት ሁሉ ከተባለ እንግዲህ ምንም exception ነው ማለት without exception ከሆነ ወልድ ራሱ አርዮሳውያን ፍጡር ነው ስለሚሉ ራሱን በራሱ ፈጠረ ሊያስብል ነው። ምክንያቱም ከተፈጠረው ውስጥ ከተፈጠረው አንዳች እንኳን ከሆነው ሁሉ ከተፈጠረው ሁሉ አንዳችስ እንኳን ያለ እርሱ የሆነ የለም ስለሚል ይሄ በአርዮሳውያን ምንፍቅና መሰረት ወልድ ራሱን በራሱ ፈጠረ ያስብላል። ይሄ ደግሞ absurd ነው። የትኛውም አካል ራሱን በራሱ መፍጠር ስለማይችል ስለዚህ ወልድ የመጀመሪያው ፍጥረት አይደለም። መጽሐፈ ምሳሌ ምዕራፍ 8 ላይ የተነገረው ቃል ከ Septuagint ኡ አንጻር ፈጠረኝ የሚል ቃል አለ። ያ ፈጠረኝ የሚለው ቃል ግን የመንገዱ መጀመሪያ አድርጎ ስለሚል የምን አይነት መንገድ? የድህነት መንገድ፣ ለድህነት ስለሚመጣ ከዛ አንጻር ስጋን ይነሳልና ቃልም ስጋ ሆነ ስለሚል ያ ሰው በመሆኑ የሚፈጸም ነው። በቃ ሀሳቡ ያ ነው በአጭሩ። ለማንኛውም ለአርዮስ በዚህ መልኩ ተመለሰለት እና በመጽሐፍ ቅዱሳችን ላይ በዚህ በቆላስይስ መልእክቱ ምዕራፍ 1 ቁጥር 15 ላይም ቅዱስ ጳውሎስ ምን ብሎ ተናግሮ ነበረ? ይህንን ይዙና አባቶቻችን በምን መልኩ አብራሩ? እሺ አንዴ ቆላስይስ okay አንዴ እሺ ምን ነበር? Okay ቆላስይስ እሺ ቆላስይስ ምዕራፍ 1 ቁጥር 15፣ ምዕራፍ 15 ላይ እንዲህ ይላል። እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትን እርሱም የማይታይ አምላክ ምሳሌ ነው ይለውና ጌታችን ኢየሱስን የሚታዩትና የማይታዩት ያው የሚታይም የሚታይ አለ፣ አዎ አለ። ያው እኛ ራሳችን እንታያለን እና የሚታዩ ነገሮች አሉ፣ matter የሆኑ ነገሮች በጣም ብዙ አሉ። የሚታየውም ሆነ የማይታይም ቢሆን የሚታዩትን የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ፣ በጣም እኮ ነው የሚያስገርመው። በሰማያትና በምድርም ያሉት ሁሉ በእርሱ ተፈጥረዋል። እርሱ የማይታይ አምላክ ምሳሌ ነው ተብሎ የተነገረለት ጌታችን ኢየሱስ ነው። ከላይ ከፍ ብሎ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ያ የፍቅሩ ልጅ የተባለው እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም አለቅነት ቢሆን ዙፋናት ወይም ስልጣናት ወይም በሰማያትም በምድርም ያሉት ሁሉ በእርሱ ተፈጥረዋልና ይላል። በማን? በእርሱ። የሚታየው የማይታየው፣ በሰማይም በምድርም ያለው ሁሉ፣ አለቅነት፣ ስልጣናት፣ ዙፋናት፣ ጌትነት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ የተፈጠረው በእርሱ ነው፣ በወልድ። ስለዚህ ስለ ፍጥረት ሲናገር ፍጥረት ይላል ወይም ተፈጠሩ ይላል፣ ተፈጠሩ ይላል፣ ፍጥረት ይላል። ስለዚህ ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት እርሱ ምንድን ነው አለ? የተፈጠረ ነው። ከፍጥረት ሁሉ በፊት የተፈጠረ ነው። አርዮሳውያን መናፍቃን እንደዛ ነው የሚሉት። ግን ጳውሎስ ሲናገር ስለ ፍጥረት ሲናገር ተፈጠሩ ተፈጠሩ ብሎ ልክ ልጁ ላይ ሲደርስ ግን ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት በኩር ነው። እንደውም አንዳንዶች አይ እሱማ ቅዱስ ሚካኤል ነው ይላሉ። ኢየሱስን ሚካኤል ነው ይላሉ። ግን ጌታችን ኢየሱስ የቅዱስ ሚካኤል ጌታ ነው። አምላከ ሚካኤል ነው፣ መልአክ አይደለም ኢየሱስ። ለዛ ነው በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ የሚለው። የእግዚአብሔር መላእክት ሁሉ የሚሰግዱለት ይህ ጌታ ነው፣ አምላክ ነው፣ ፈጣሪ ነው። ስለዛ አርዮስ እንዲህ ያለ ትምህርትን በየቦታው ሲያዛባ ሲያስተላልፍ ከሆነ ሰዓት በኋላ ቤተክርስቲያናችን ጉባኤ ያደረገች። የመጀመሪያውን ታላቁን የዓለም አቀፋዊ ጉባኤ የኒቂያ ጉባኤ ይባላል። በኤዥያ ማይነር ውስጥ የሚገኝ ቦታ ላይ እንደዚህ ጉባኤ የተደረገ 325 ዓመተ ምህረት፣ 325 ዓመተ ምህረት ላይ ጉባኤ የተደረገ። ከተለያየ የዓለማችን ክፍሎች እረኞች መጡ። በቤተክርስቲያን ውስጥ ያሉ የቤተክርስቲያን እረኞች ልክ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ የተናገረው እንደተመዘገበው ማለት ነው። ምን የሚለውን? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ፣ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ተብሎ የለ። ጳጳሳት ማለት እረኞች ማለት ነው። እና እረኞች አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። ስለዛ ቤተክርስቲያን መጠበቅ አለባት። ትምህርቷ በምን መልኩ የሚጠበቀው? አዲስ ትምህርት በመፈልሰፍ ሳይሆን ከጥንት ጀምሮ የመጣውን አንስቶ በማሳየት። ስለዛ በ325 ዓመተ ምህረት ልክ እንዲህ አይነት ኑፋቄ ሲነሳ ኧረ ይኸው ብለው ከቅዱሳት መጽሐፍት አጣቅሰው፣ plus መጽሐፍ ቅዱስ ብቻ ምናምን ሳይሆን ደግሞ አባቶቻችንም ደግሞ ያቆዩልን ትምህርት ይሄ ነው የሚለውን ይዘው ወጡ እና ጉባኤ የተደረገ ይኸው ትምህርታችን ይሄ ነው አሉ። ስለዚህ አሁን ቤተ ክርስቲያን የክርስቶስ ኢየሱስን አምላክነት እንደ አዲስ እዚያኔ አታውጅም ወይ አስቀድሞ እንደዚህ አይነት ትምህርት ሳይኖር ይዛ መታ መስጠት አትችልም። እንደዚህ አይነት ባይዚ ስልጣን የላትም ቤተክርስቲያን። ቤተክርስቲያን እንደዚህ ያለ ስልጣን የላትም። እንዴት ያለ ስልጣን? አስቀድሞ ሃይማኖት ያልሆነ ነገር፣ አስቀድሞ አስተምህሮ ያልሆነ ነገርን በቃ አስተምህሮ አድርጌዋለሁ አትልም። Okay፣ አስቀድሞ አስተምህሮ ያልሆነ ነገርን አስተምህሮ ነው በቃ ይሄ አትልም። እንደዚህ አይነት ስልጣን የላትም ቤተክርስቲያን። ቤተክርስቲያን ያላት ስልጣን ምኑ ጋር ነው ከተባለ በዋናነት ከትምህርት ጋር በተያያዘ ከጌታ አንድ ጊዜ የተቀበልነው አስተምህሮ ይሄ ነው ብላ ትክክለኛውን ከስህተቱ ትለያለች። Okay፣ ከስህተቱ ትለያለች። ቅዱሳት መጽሐፍት ላይም ልክ እንደዛ ነው። ይሄ ትክክለኛ ነው፣ ይሄ ደግሞ የሌሎች የመናፍቃን መጽሐፍ ነው ብላ ትለያለች። ትምህርት ላይም ትክክለኛው ከጌታ የተቀበልኩት በታሪክ ውስጥ የመጣው አስተምህሮዬ ይሄ ነው። አይ አንተ ደግሞ እኔማ እንደው የሚመስለኝ መጽሐፉን ብቻ ይዤ አንብቤ ይኸው እዚህ ይሄ እግዚአብሔር ቃል አለልኝ ብለህ ራስን ሸውደህ እኔ እንደው የመጣልኝ ትምህርት ለእኔ ለጭንቅላቴ ተስማማልኝ ይሄ ነው ካልክ ራስን ችለህ ትሄዳለህ። ቤተ ክርስቲያን ግን ትልቅ ስልጣን አላት፣ ትልቅ authority አላት። ምን ላይ? ከጌታ የተቀበልኩት ትምህርት ይሄ ነው ብላ የማሳየት። የቷ ቤተ ክርስቲያን? ዓለም አቀፋዊቷ ቤተ ክርስቲያን። ስለዚህ ይሄ ጉዳይ ሲነሳ የአሌክሳንድሪያ ቤተክርስቲያን የግብፅ ማለት ነው፣ እነ ቅዱስ አትናቴዎስ የነበሩበት፣ እነ እለእስክንድሮስ የነበሩበት ብቻዋን ያቺ ቤተክርስቲያን ብቻ ተሰብስባ እዛው ቤተክርስቲያን ላይ የሆነ ነገር አላደረገችም። በዓለም አቀፍ ደረጃ ይታይ ነገር ተባለ። በዓለም አቀፍ ደረጃ መጣ። ስለዛ የሚታየው ቅዱስ ትውፊት ዓለም አቀፋዊ ነው። አይቷል። Local ትውፊት ብቻ ማለት ነው። ዓለም አቀፋዊ የሆነ ትውፊት አለ። መመዘኛ እየተሰማ ነው guys ወይስ መሀል መሀል ላይ ይቋረጣል? እዚህ ጋር መሀል መሀል ላይ የሆነ ነገር እንትን ይለኛል።
ምንም አልተቆራረጠ፣ ቀጥላል።
እሺ። እና በዓለም አቀፍ ደረጃ ጉባኤ ተደርጎ በቃ ትምህርቱ ያው ተነገረ። ምን የሚል? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ ደግሞ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ዓለም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አሁን እነሱም ደግሞ ምን አሉ? ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ እናምናለን። ስንት ልጅ? አንድ ልጅ፣ ብቸኛ ልጅ። Okay፣ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትም የተመላ ነው። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን ተመለከትን እንዲል መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ተብሎ እንደተነገረ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል እንደተባለ፣ ማን እስኪሰጥ ድረስ? አንድያ ልጁን እስኪሰጥ ድረስ። Okay። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በማን? በአንዱ በእግዚአብሔር ልጅ፣ ብቸኛ ልጅ ነው ኢየሱስ። ስለዛስ አንድ የአብ ልጅ በሚሆን በአንድ ጌታ ኢየሱስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ተባለ። አብ እውነተኛ አምላክ ነው። እውነተኛ አምላክ ይሁን ከአንተን ብቻ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ጌታ ኢየሱስ ሲናገር ዮሐንስ 17 ቁጥር 3 ላይ። አብ እውነተኛ አምላክ ነው። ይህ ወልድ ደግሞ የሚገኘው ከአብ ስለሆነ ከእውነተኛ አምላክ የተገኘ እውነተኛ አምላክ አይተዋል። አብ የተፈጠረ ነው ያልተፈጠረ? ያልተፈጠረ። ያልተፈጠረ ስለሆነ አብ ከዚህ ከአብ የሚገኘው ወልድም ያልተፈጠረ ነው። ምክንያቱም የሚገኘው በባህሪ ነው። Okay፣ አብ ፈጥሮት ሳይሆን ቀጥታ የሚገኝ ነው፣ በመወለድ ከአብ የተገኘ፣ ልክ ከአንተ ውስጥ ቃልህ እንደሚገኝ exactly ልክ እንደዛ ላይሆን ይችላል፣ ግን ልክ እንደዛ ማለት ነው። እንደ ምሳሌ ወይም ደግሞ ከፀሐይ ብርሃኑ እንደሚወጣ ልክ እንደዛ እና ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ብለው ሆሞሲዮስ የተባለውን ቃል እንግዲህ ይኸው አስቀምጡልን። ሆሞሲዮስ የሚለው ቃል ጥንት ላይ ቤተክርስቲያናችን ውስጥ መናፍቃን ይጠቀሙበት ስለነበረ no ይህን ቃል አንጠቀምም ተብሎ ነበር። በኋላ ግን ሆሞሲዮስ የሚለው ራሱ ቃል ደግሞ ጥቅም ላይ ይውላል። በአግባቡ ከሆነ ቃላት ጥቅም ላይ ይውላሉ፣ በአግባቡ ከሆነ። ለማንኛውም ከአብ ጋር አንድ የሆነ፣ consubstantial ማለት በባህሪ አንድ የሆነ ማለት ነው ተብሎ ተነገረ። ሁሉ በእርሱ የሆነ አሉ። ከሆነውም ሁሉ አንዳች እንኳን ያለ እርሱ የሆነ የለም ይልና ከዛን ስለ ስጋዌው ደግሞ ያስተምራል ማለት ነው። ስለ ስጋዌው ሲያስተምር በመንፈስ ቅዱስ ግብር ያው እንግዲህ እኛን ለማዳን ማለት ነው ከእመቤታችን ከቅድስት ድንግል ማርያም ሰው እንደሆነ ደግሞ ያስቀምጣሉ። ከእመቤታችን ከቅድስት ድንግል ማርያም ምን እንደሆነ? ሰው ሆነ። አይተዋል። ሰው ከመሆኑ በፊት የተወለደ እንጂ ያልተፈጠረ፣ ሰው ሲሆን ግን ፍጡር ስጋን ደግሞ የራሱ አደረገ። በዛ ተገለጠ፣ ሞተ፣ ተሰቀለ፣ ሞተ፣ ተቀበረ፣ ደግሞ ተነሳ፣ አረገ፣ በአባቱ ቀኝ ተቀመጠ፣ ዳግመኛ ይመጣል ይልና ቅዱስ ጋር ሄድና በመንፈስ ቅዱስ እናምናለን ብሎ ይዘጋዋል። የኒቂያው ጉባኤ እንደዚህ የሚዘጋው በመንፈስ ቅዱስም እናምናለን። ስለዛ በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን። በኋላ ላይ ግን ከትንሽ አሁን ይሄ በቃ በዚህ መልኩ ነው። ከጥንት ጀምሮ የክርስቲያናችን ያመጣቸውን ትምህርት በቃ ግልጽ አድርገው ሰጡን። ቤተክርስቲያን አዲስ ትምህርት መስጠት አትችልም እንዳልኳችሁ፣ እንደዚህ ስልጣንም የላትም። ቤተክርስቲያን ያላት ስልጣን ምንድን ነው? Okay፣ ትምህርትን መስጠት የጌታችን የእግዚአብሔር የራሱ ነው። ሃይማኖትን ቤተክርስቲያን አታስጀምርም፣ አይቻልም። ቤተክርስቲያን አታስጀምርም። የሚያስጀምረው እግዚአብሔር ነው። ቤተክርስቲያን ትቀበልና ይዛው ትኖራለች፣ ለትውልድ ሁሉ ትሰጠዋለች። እምቢ የራሴን አእምሮ ተጠቅሜ እሱን ነው የምከተለው የሚል ሰው ካለ የቤተክርስቲያን ግን ትልቁ ስልጣኗ authority ዋ የቱ ጋር ይደርሳል? ከጌታ የተቀበለችውን አዎ ከሙሽራ የተቀበልኩት ይህን ነው ብላ ትሰጣለች። Okay፣ ለማንኛውም ሰው መለስ ላድርጋችሁና ቤተክርስቲያን በታሪክ ውስጥ የመጣውን ያንን ትምህርት ከቅዱሳት መጽሐፍት አድርጋ ይኸው ብላ ሰጠች። በኋላ ላይ ግን የወልድ እንደዚህ አይነት ግልጽ የሆነ ነገር ሲሰጥ ተነሱ ደግሞ አንዳንድ ሰዎች። ምን አይነት ሰዎች ተነሱ? መንፈስ ቅዱስ ፍጡር ነው የሚሉ ሰዎች ደግሞ ተነሱ። የኒቂያው ጉባኤ ላይ በመንፈስ ቅዱስም እናምናለን ብቻ ብሎ ነበር የቆመው። ስለ መንፈስ ቅዱስ ብዙ ሀተት አልተሰጠም። ምክንያቱም ዋናው የተነሳው ርዕስ ወይም ምንፍቅናው የመጣው ወልድ ላይ ስለነበረ፣ ከሶስቱ አካል አንዱ አካል ወልድ ላይ ስለነበረ ወልድ ላይ ነው focus የተደረገው። መንፈስ ቅዱስ ላይ በዛ ደረጃ አልተጻፈም። ያችን ምክንያት አድርገው ደግሞ አይ በቃ መንፈስ ቅዱስ ፍጡር ነው፣ okay መንፈስ ቅዱስ ፍጡር ነው ብለው መነሳት ጀመሩ። እና እነዚህ ጸረ መንፈስ ቅዱስ ናቸው፣ የመንፈስ ቅዱስ ጠላቶች ናቸው ይላቸዋል ቅዱስ አትናቴዎስም ራሱ በኋላ። እና ለእነዚህ ሰዎች ደግሞ በኋላ ቤተክርስቲያናችን ልክ እንደዚሁ ወልድ ላይ ጉባኤ አድርጋ፣ እንግዲህ አሁን ጉባኤ የሚደረገው ለምንድን ነው? አዲስ ትምህርት ለመፈልሰፍ ነው አይደለም። አንዳንድ ስለ ሙስሊም ወንድሞቻችን እንደዚህ የሚመስል ነገር ለወንድሞቻቸው እየተናገሩ የተወሰነ ሰምቼ አውቃለሁ። የስላሴ ትምህርት ኒቂያ ላይ ነው የተመሰረተ አይደለም። ጉባኤው ቤተክርስቲያን ጉባኤያዊት ስለሆነች ቅዱስ ትውፊትም የሚመጣው በዓለም አቀፍ ደረጃ ስለሆነ በዓለም አቀፍ ደረጃ ቤተክርስቲያን ጉባኤን አድርጋ የሐዋርያዊ ትምህርቴስ ይሄ ነው ብላ ያሳወቀችበትን ወይስ አታሳውቂ ነው ትምህርቷን?
ከጥንት በቅብብሎሽ ውስጥ የመጣውን ትምህርት አታሳውቂ አይባልም። Of course በቃ ያሳወቀችበት ነው የኒቂያ ጉባኤ። የቁስጥንጥንያም ልክ እንደዚሁ፣ okay፣ ከ50 ምናምን ዓመት በኋላ በዚሁ በመንፈስ ቅዱስ ጉዳይ ደግሞ እና ነገረ ክርስቶሳዊም ነው። አሁን ቀጣዩም ሁለተኛውም ራሱ ነገረ ክርስቶስ ላይም እና አቡሊናሪዎስ ያነሱት አንዳንድ ሀሳብ አለ። እሱን እነግራችኋለሁ። Anyways ተደረገ ጉባኤ። አሁን የት? አሁን ደግሞ ቁስጥንጥንያ ላይ ጳጳሳት ተሰባሰቡ፣ እረኞች ተሰባሰቡ እና ጉባኤ ተደረገ። የመንፈስ ቅዱስንም አምላክነት ልክ እንደዚሁ አስረዱ። የመንፈስ ቅዱስ አምላክነትንም መንፈስ ቅዱስ አምላክ አይደለም ፈጣሪ አይደለም ለማለት ምንም አይነት ማስረጃ የለውም ነው የሚባለው። እነ መቅዶኒዎስ ማሲዶኒየስ ነው ዚግባ የሚባል ምንም አይነት ማስረጃ የለውም፣ እንደው በቃ ፍጡር ነው ብቻ ግን ይል ነበር። እና መንፈስ ቅዱስ ከአብ የሚወጣ እንደሆነ፣ ያው መንፈስ ቅዱስ ከማን የሚወጣ? ከአብ የሚወጣ እንደሆነ በማስቀመጥ ከአብ የሚወጣ ከሆነ ከፈጣሪ የሚገኝ ስለሆነ ልክ ወልድ ከእውነተኛ አምላክ የተገኘ እውነተኛ አምላክ እንደሆነ መንፈስ ቅዱስም ልክ እንደዚሁ ነው። ባይሆን ግን የመንፈስ ቅዱስን አምላክነት ካስረዱ በኋላ ምን አይነት ነገር እናስቀመጡ? እዛ የኒቂያ ጉባኤ የእምነት መግለጫ አለ አይደለ? እዛው ላይ በመንፈስ ቅዱስም እናምናለን የሚለው ላይ ከአብ የሚወጣ በመንፈስ ቅዱስ እናምናለን፣ እርሱም ጌታ ሕይወትን የሚሰጥ፣ እርሱም ምን ጌታ፣ መንፈስ ቅዱስ ጌታ ነው። መንፈስ ቅዱስ እርሱም ጌታ ሕይወትን ደግሞ የሚሰጥ ከአብ የሚወጣ ይልና ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመልከዋለን። በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው የሚል ነገርን ያስቀምጣል። ስለዛ መንፈስ ቅዱስ ጌታ እንደሆነ ከጥንት ጀምሮ ትምህርቱ አለ፣ በቅዱሳት መጽሐፍት ላይ አለ። ሶስቱን ሰጡ። ልክ እንዴት መሰላችሁ? ለምሳሌ ዝም ብዬ አንድ ጥቅስ ልስጣችሁ። ሐዋርያት ሥራ አንደኛ መንፈስ ቅዱስ ከአብና ከወልድ ጋር በአንድነት ስም በሚል ቃል ተያይዞ ተነግሮለታል። ልክ አብ አምላክ ነው፣ ወልድም አምላክ ነው። Of course የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ብሎ የለ ጌታችን ኢየሱስ። በማን ስም እያጠመቃችኋቸው? በእግዚአብሔር ስም፣ በአብ በወልድና በመንፈስ ቅዱስ ስም። ሰው ተጠምቆ የሚድነው በእግዚአብሔር ስም ሲጠመቅ ነው እንጂ በፍጡር ስም አይደለም የምትጠመቀው። ሰው በአብ በወልድ እና በመንፈስ ቅዱስ ስም፣ ስሞች አይልም፣ ስም በሚለው ቃል ሶስቱን አካላት አንድ አድርጎ ይይዛል። ስለዛ መንፈስ ቅዱስ ፍጡር ቢሆን ፍጡር ከፈጣሪው ጋር በአንድነት ስም ተብሎ ያውም አብሮ ደግሞ በእነሱ ስም ደግሞ ተቀላቅሎ ለመጠመቂያነት እንኳን ሊያገለግል በፍጹም አይችልም። ከዛ አንጻር ማየት ትችላላችሁ። እንዲሁ ግን ሐዋርያት ስራ ላይ እንደምታውቁት ሐዋርያት አስቀድሞ እንግዲህ ቤተክርስቲያን እንደተመሰረተች አካባቢ በምን መልኩ ነበር የሚኖሩት? ሁሉም እየተሰባሰቡ ያላቸውን ገንዘብ እያመጡ ሁሉም ተመሳሳይ ኑሮ ይኖሩ ነበረ እና በዛን ወቅት ላይ ሐናንያ አንድ ነገርን አደረጉ። ምን አደረጉ? መሬት ሽጠው ከዛ ላይ አስቀሩ። እንዲህ ይላል። Okay፣ የት አለ? Okay። ሐናንያም የተባለ አንድ ሰው፣ እሺ፣ ምዕራፍ 5 ነው ቁጥር 1 ላይ ሐናንያም የተባለ አንድ ሰው ሰጲራ ከተባለች የመንፈስ ቅዱስን አምላክነት ዝም ብዬ at least አንድ ነገር ላሳያችሁና አለፍ ብዬ ነው። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። መሬት ሸጠና እሺ፣ ሚስቱም ደግሞ ስታውቅ፣ ሚስቱ ታውቃለች እያወቀች፣ ሚስቱም ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። አሁን እንግዲህ ሲጀምር የራሱ ነው፣ ያስገድደውም አልነበረም። ግን እንደዚህ አይነት ኑሮን ከጀመሩ በኋላ ግን እንደዚህ አይነት ነገርን መስራት ጀመረ። እሺ okay፣ አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስ ግን እንደዚህ አለው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን መላ አለው። ማንን ታታልል አለ? መንፈስ ቅዱስን እንዳትረሱ። ያታለለው የዋሸው ማን ነው? መንፈስ ቅዱስን ነው። መንፈስ ቅዱስን ነው። መንፈስ ቅዱስን ታታልልና ከሽያጩ ታስቀር ዘንድ ሰይጣን በልብህ ስለምን መላ? ሳትሸጠው ያንተ አልነበረም ወይ? ከሸጥከውስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብህ? ይልና እግዚአብሔርን እንጂ ሰውን አልዋሸህም አለው። መጀመሪያ ማንን ነው ያታለልከው ወይም ማንን ነው ያሸው ብሎት ነበር? መንፈስ ቅዱስን። ሰው መንፈስ ቅዱስን ዋሽተሃል፣ መንፈስ ቅዱስን አታልሃል። ያታለልከው ያ ቅዱስ መንፈስ ደግሞ ሰው አይደለም እግዚአብሔር እንጂ። ስለዚህ ሞተ። ሐናንያ ሞተ። ሚስቱን መጣች፣ ሞተች። ባልሽን ተከተዩ ተባለች፣ ሞተች። እና እንደዚህ አይነት መቅሰፍት ደግሞ ይወርዳል። ለማንኛውም መንፈስ ቅዱስ ሰው ሳይሆን እግዚአብሔርን እንጂ ሰውን አልዋሸህም ተባለ። ያታለልከው መንፈስ ቅዱስ ነው ተብሎ ነበር። ለማንኛውም የመንፈስ ቅዱስ አምላክነት በሌሎችም በብዙ ማስረጃዎች ተቀምጠዋል። ለማንኛውም ግን እንዲህ ያለ ነገርን በጉባኤ ቁስጥንጥንያ ደግሞ ተሰጠ። አብሮ ደግሞ እና አቡሊናሪዎስ ነገረ ክርስቶስ ላይ አንዳንድ የተናገሯቸው ነገሮች ነበሩ። እርሱ ምን የሚል ነው? እንደው ወልድ ስጋን ነሳ እንጂ ማለት አቡሊናሪዎስ የ trichotomy ነገር ነው የሚያስቀምጠው። ስጋ፣ ነፍስ እና መንፈስ ብሎ ያስቀምጥና ነፍስን የሚያው ልክ እንስሳት ላይ እንዳለው አይነት አድርጎ ያስቀምጣል። Anyway ስለዛ መንፈሱን ይክዳል ማለት ነው። አልተዋህደም የሚለውን እዛ መንፈስ የሚለው ልክ ከ rational ነፍስ ጋር፣ ከአዋቂት ነፍስ ጋር የሚገናኝ ነው። ለማንኛውም በአጭሩ ግን ለእናንተ ለመግለጽ ነፍስን አልተዋሃደም ማለት አቡሊናሪዎስ ተነሳና አይ ቃል ሲመጣ ስጋን ነው የነሳው የተዋሃደው እንጂ ነፍስን አልተዋሃደም፣ ነፍስን አልተዋሃደም። በነፍሱ ቦታ መለኮት እንደ ነፍስ አገለገለችለት የሚል ነገርን አስቀመጠ። ይሄም እዛው ጉባኤ ላይ መልስ ተሰጠበት። በተለይ እነ ቅዱስ ጎርጎርዮስ ዘንዚናዙ በጣም famous የሆነ አንድ አባባል አሉ አይደለ? ያልነሳውን አላዳነውም የሚል ቃል፣ ያልነሳውን አላዳነውም። የነሳው ስጋን ብቻ ከሆነ እና ነፍስን ካልነሳ አዳም እንግዲህ ሲወድቅ የወደቀው ይላል ጎርጎርዮስ ዘንዚናዙ በስጋም በነፍስም ነው። እንደው ስጋው ብቻውን ወድቆ ነፍሱ ያልወደቀች አይደለችም፣ ስጋውም ነፍሱም የወደቁ ናቸው። ስለዚህ በስጋም በነፍስም ከወደቀ መፈወስ የሚያስፈልገው ስጋው ብቻ አይደለም፣ ነፍሱም ጭምር ናት። ቃል መጣ፣ አምላክ መጣና ተዋሃደ። ያዳነው ወይም የፈወሰው የተዋሃደውን ነው። ስጋን ብቻ ነስቶ ተዋሃደ ከተባለ ግን ነፍስን አልተዋሃደም እና ነፍስን ካልተዋሃደ ነፍስ አልተፈወሰችም፣ አልዳነችም ማለት ነው። እስካሁንም ድረስ የስጋ ድህነትን ብቻ አገኘን እንጂ የነፍስን ድህነት አላገኘንም ያስብላል የሚል ነገርን ይመልስለታል። እነዚህ ሰዎች የተወሰነ ማስረጃ ይቀርባሉ። ልክ ለምሳሌ ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ቃልም ስጋ ሆነ። ስጋ ሆነ ስለሚል ስጋ ነው የሚለው ነፍስ የለውም። ስጋ የሚለው እነሱ እንደ ነፍስ የሌለው ዝም ብሎ ቆዳ አድርጎ አሰቡት እና አቡሊናሪዎስ አታ ስጋ ሆነ ስለሚል ማለት ነው። ይሄንን ግን መለሱ አባቶች በምን መልኩ? ለምሳሌ የኢዩኤልን መጽሐፍ ይጠቅሱና ምዕራፍ 2 ላይ ያለውን ቁጥር 38 ላይ በዘመን ፍጻሜ እግዚአብሔር መንፈሴን በስጋ ሁሉ ላይ አፈሳለሁ ብሎ የለ፣ በስጋ ሁሉ ላይ ወይም የአማርኛው ሲተረጉመው ስጋ በለበሰ ብሎ ነው የሚተረጉመው። Anyways ቀጥተኛው አተረጓጎም በስጋ ሁሉ ላይ ነው። በስጋ ሁሉ ላይ መንፈሴን አፈሳለሁ ሲል በስጋ የሚለው ነፍስ የሌላቸው ስጋዎችን እየመረጠ ያፈሳል ማለት ነው? በፍጹም አይደለም። ስጋ የሚለው ሰው የሚለውን አመልካች ሆኖ የሚገባ ነው በማለት ሰውነቱን ያሳያል። ነፍሴ ተጨነቀች የሚሉ የክርስቶስን ንግግሮች፣ okay፣ ነፍሴ ታወከች፣ ተጨነቀች የሚሉ ንግግሮች እያነሳ አረ ነፍስማ አለው ብሎ ያስቀምጠዋል። በመስቀል ላይም አባት ሆይ ነፍሴን ተቀበል ብሎ ደግሞ ሲጣራ አይተነዋል። አረ ክርስቶስ ነፍስንም ተዋህዷል። ባይዋሃድማ ባላዳንን ነበር። እና ሁል ጊዜ አባቶች የሚነሱ ምንፍቅናን ከድህነት አንጻር እያደረጉ መልስ ይመልሳሉ። የአሪዮስ ሰዓት ወልድ ፍጡር ከሆነ ፍጡር ፍጥረታትን አያድንም፣ ማዳን አይችልም። Okay፣ ራሱ ፍጡር ከሆነ እና ሰው ሆኖ ከመጣ እንደውም እሱ ራሱ መድኃኒት ያስፈልገዋል። በዚህ በቁስጥንጥንያ ጉባኤ ላይም ነገረ ክርስቶስ ላይ ወልድ ስጋን ብቻ እንጂ ነፍስን ካልተዋሃደ እንግዲህ የዳነው በስጋ ብቻ እንጂ በነፍስ አይደለም፣ ያልነሳውን አላዳነውም ነው። Okay፣ የወደቅነው ደግሞ በስጋም በነፍስም ነው። የወደቀውን ነሳው፣ okay፣ አነሳው፣ ከፍ ከፍ አደረገው ስጋንም ነፍስንም። እና እንዲህ ያለ ትምህርትን አስተላለፈች ቤተክርስቲያናችን። አስቀድሞ ያልነበረ አዲስ ነገር ነው የሰጠችው? በፍጹም። ከጥንት ጀምሮ የመጣው በቅዱሳት መጽሐፍ የተገለጠው ጌታ ቀጥታ ለቅዱሳን አንድ ጊዜ የተሰጠውን ፍጹም የሆነውን ሃይማኖትን፣ ፈጽሞ የተሰጠውን ሃይማኖትን እርሱን ነው ይኸው ሃይማኖት ላይ የተሰጠችው። ታዲያ እዚህ የቁስጥንጥንያው ጉባኤ ላይ የእምነት መግለጫው ላይ ስለ መንፈስ ቅዱስ እንደዛ ከተናገሩ በኋላ በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን፣ እርሱም በነቢያት አድሮ የተናገረ ነው ይልና ቀጠል አድርጎ ደግሞ አብሮ አለ ምን የሚል ምንድነው? ሐዋርያት አንዲት ቅድስት ኩላዊትና ሐዋርያት በምትሆን ቤተክርስቲያን እናምናለን። One Holy Catholic and Apostolic Church ማለት ነው። አንዲት ቅድስት ዓለም አቀፋዊት ወይም ኩላዊት እና ሐዋርያዊት በምትሆን ቤተክርስቲያንም እናምናለን አሉ። ስንት በምትሆን ቤተክርስቲያን? አንዲት። ያቺ አንዲቷ ቤተክርስቲያን ቅድስት ናት። ያቺ አንዲቷ ቤተክርስቲያን ዓለም አቀፋዊት ናት። አይተዋል። ያቺ አንዲቷ ቅድስቷ ዓለም አቀፋዊት ቤተክርስቲያን ደግሞ ሐዋርያዊት ናት። ቤተክርስቲያናችን እቺ ናት። አይተዋል። እቺ ናት። አንዳንድ ጊዜ local church ምናምን ስል ቅር የሚለው ሰው አለ። Local church ኦች አሉ። እሺ፣ ለተለያየ ጉዳይ ለአገልግሎትም እንዲመች ይኸው የኢትዮጵያ ቤተክርስቲያን ትኖራለች፣ የግብፅ እና የሌሎችም በተለያየ ዓለማችን ክፍል ላይ ያሉ የእነሱ local አብያተ ክርስቲያናት ይኖራሉ። ግን ሁላችንም ሩጫችንን የጨረስን ማነው ሩጫ ላይ ያለን እኛ አሁን ሩጫ ላይ ያለን ምድር ላይ ያለን ሩጫችንን የጨረሱ ቅዱሳን ራስ የሆነው ኢየሱስ ሁላችን ደግሞ ቤተክርስቲያን ነን። ለዛ ቤተክርስቲያን ራስ ኢየሱስ ነው እና ይህች ቤተክርስቲያን ሐዋርያዊት ናት። ይህች ቤተክርስቲያን አንዲት ናት። ይህች ቤተክርስቲያን ቅድስት ናት። ይህች ቤተክርስቲያን ደግሞ የአንድ ሀገር ብቻ አይደለችም።
የኢትዮጵያው ይለያል የሚባል አስተምህሮ አሁን ዶግማ አሁን የለንም። Okay፣ አገላለጽ ሊኖር ይችላል፣ አሮ ነው። በአስተምህሮ ደረጃ ግን የግብፅ ይለያል የሚባል የለም። በቃ በአስተምህሮ በዶግማ ደረጃ አንዲት ቤተክርስቲያን እንዳለችን እዛች ቤተክርስቲያን ውስጥ ሁሉም አሁን ያልኳቸውን ይቀበላሉ። አለቀ። እና ይህች በዚች ቤተክርስቲያን እናምናለን። አይተዋል። ሁሌም confess የምታደርጉት ስትጸልዩ ይህንን ትጸልዩት የለ ጸሎተ ሃይማኖትን በጸለያችሁ ቁጥር ነው confess የምትመሰክሩት። በዚች ቤተክርስቲያን እናምናለን እያላችሁ፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያት በሆነች ቤተክርስቲያናችን እናምናለን እያላችሁ ሁሌም እንድትጸልዩ ታደረገች። ከዛም ቤተክርስቲያናችን እንደዛ አለና ከዛ በኋላ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን አሉ። በአንዲት ጥምቀት እናምናለን ሲሉ ጥምቀት አንድ ጊዜ ብቻ ነው በሚል ብቻ አይደለም። By the sense ኡ እሱ ብቻ ሳይሆን፣ አዎ ጥምቀት አንዲት ናት። እሱ ብቻ ደግሞ ሳይሆን ቤተክርስቲያን አንዲት አይደለች፣ የሚያድነውም ጥምቀት አንዲቷ ጥምቀት ብቻ ናት ነው። ምክንያቱም መናፍቃን ለራሳቸው ምንፍቅናቸውን እያስተማሩ እዛ ያጠምቃሉ። ጥምቀትን አይክዱም፣ ለኃጢአት ስርየት ነው ይላሉ። Then አዎ የኃጢአት ስርየትን ይሰጣል ብለው ስለሚሰብኩ በፍጹም ያለችው ቤተክርስቲያን አንዲት ናት። አንዲት ቅድስት ምንድነው ዓለም አቀፋዊትና ሐዋርያት ቤተክርስቲያን አለች። ለኃጢአት ስርየት የሚሆነውም አንድ ጥምቀት አለ በዚች ቤተክርስቲያን ውስጥ የሚሰጥ። ከዚህ ቤተክርስቲያን ውስጥ ውጭ ያለ ሌላ ጥምቀቶች ለድህነት አይሆኑም፣ አይሆኑም። አይተዋል። ስለዛ ሁሉም ሰው እየተጠመቀ እዚች ቤተክርስቲያን ውስጥ ነው መጨመር ያለበት። ከዚች ቤተክርስቲያን ውጭ የሆኑ ሰዎች ቢያጠምቁ ወዴት ነው የሚጨምሩ? ወደዚህ አይደለም፣ ወደ ራሳቸው ነው የሚጨምሩ። ስለዛ ከጌታ አካል ውጭ ነው፣ አትድንም። ስለዛ አንዲት ጥምቀት ሲል እሱንም ጭምር ያካትታል። እንደዛ አሉ። Then ቀጠል አድርገው በሙታን ትንሣኤ ደግሞ እናምናለን። Okay፣ በሚመጣውም አለ። ስለዛ ትንሣኤ ሙታን እንዳለ ደግሞ ያንን አስቀምጡ። ይሄ ታላቁ የክርስቲያን confession የእምነት መግለጫ እንበለው እና creed ዷን Holy Creed ነው፣ ቅዱስ የሆነ የእምነት መግለጫ ሃይማኖታችን ነው። አሁን የነገርኳችሁ ሁሌ እንድትጸልዩት የተደረገው ለዚህ ነው፣ እንድታውቁት ሃይማኖታችሁን፣ እንድታምኑት፣ እንድትኖሩት። ይህንን ሃይማኖት ያላወቀ ክርስቲያን ከባድ ነው። እየጸለይከው እየጸለይሽው ስለዛ ቤተክርስቲያናችን በጸሎት ደረጃ እንኳን እንድትጸልይ ያደረገች እና በጣም የሚያስገርመው የክርስቲያናችን ብቻ ሳይሆን እንደውም በፕሮቴስታንቱ ዘንድ ሉትራኖች ራሱ እንግዲህ በተለይ conservative ሉትራኖች እንዲጸልዩት ይደረጋል። ይሄንን እነሱ እንኳን አረ በስመ አብ ክርስቲያኖች ስለዛ ነቃ ልንል ይገባል እንዴ። ይኸው ከቤተክርስቲያናችን ላይ ወስደው ይሄንን ጭራሽ ጸልዩት ተባለ። ጭራሽ ዶክተር ማርቲን ሉተርማ ድገሙት ይላል፣ repeat the creed ይላል፣ ድገሙ ይላል ጸሎት ሃይማኖትን። እና ስለዛ አሁን እኛ እንደዚህ ቤተክርስቲያን ምን ያህል ጥንቁቅ እንደሆነችም እዩ። በነገራችን ላይ ቤተክርስቲያን ምን ያህል ጥንቁቅ እንደሆነች እንድንጸልየው ራሱ አደረገችን። አይታል እና እንደዛ then በኋላ ላይ ደግሞ ከአሁንም ልክ እንደዚሁ ከ50 ምናምን ዓመት ከ60 ዓመት አካባቢ በኋላ አንድ ምንፍቅና ደግሞ በጣም ተነስቶ ስለነበረ ጉባኤ ተደረገ። እሱም በአጭሩ ተናግሬ ይጨርስ። ምንድን ነው እንግዲህ እና አቡሊናሪዎስ ሲነሱ ቅድም እንዳልኳችሁ ስጋን ብቻ ነሳ እንጂ ለስጋ ደግሞ መለኮት እንደ ነፍስ ሆነለት ብለው ሲያስተምሩ ስለነበረ፣ ነፍስን አልተዋሃደም ሲሉ ስለነበረ እነ ንስጥሮስ ያኔውኑ አንድ የተነሳ አደገኛ አመላለሶች ደግሞ ነበሩ። ጥሩ ያልሆኑ አመላለሶች ለእነ አቡሊናሪዎስ ምን አይነት ቀደም ሲል በነ ዲዮዶር of Tarsus የተሰጠ መልስ ማለት ነው። በነ ዲዮዶር of Tarsus በኋላ የእርሱ pupil የሚሆን የእርሱ ተማሪ የሚሆን የሞፕሲስቲያው ደግሞ ቴዎዶር ይኖራል እና በምን መልኩ ይመልሱ ነበር መሰላችሁ? አይ ቃል ስጋን ብቻ ነስቶ ለእሱ ደግሞ ቃል ወይም መለኮት እንደ ነፍስ ሆነችለትማ እንደዛማ አይደለም ይሉና ግን ሲመልሱ አደገኛ በሆነ መልኩ ይመልሳሉ። እንዴት? ነፍስ የተዋሃደችው ስጋን የነሳው እንበለውና ይሉና ግን ሁለት ያደርጉታል። ፍጹም ሰው ፍጹም አምላክ የሚለውን ወዴት ነው የሚያርቁት እነሱ? ስጋና ነፍስ የተዋሃደው ራሱን የቻለ ሰው ደግሞ ቃል። ስለዛ ሁለቱ እንደዚህ የመጡ ቃልም ስጋ ሆነ ወይም አምላክ ሰው ሆነ ከሚለው ይልቅ ጭራሽ እነሱ ሰው አምላክ ሆነ ከሚለው የመጀመር ነገር፣ ይሄ በጣም አደገኛ ነው፣ አደገኛ ነው። ንስጥሮሳዊነት ይሄ ነው። ሰው አምላክ ሆነ ተብሎ አይጀመርም። ሰው አምላክ ሆነ ብለህ ከጀመርክ ማለት አጀማመሩ ሰው አምላክ ሆነ አይደለም። እሺ አምላክ ሰው ሆነ ተብሎ ነው የሚጀመረው። ይሄ ትልቅ ልዩነት ያመጣል። ሰው አምላክ ሆነ ብለህ ከጀመርክ ሰው self subsist የሚያደርግ ሆኖ ከዛ በኋላ ወደ ቃል ሄደ አይነት ነገር። ይሄ እንደዛ አይደለም። ቃል ነው ዘላለማዊ። ያ ዘላለማዊ አምላክ መጣና ስጋን የራሱ አደረገ። እንደዚህ ነው እና እነዛ እነ ዲዮዶር of Tarsus ጥሩ ያልሆነ መልሶችን ማዘጋጀት ጀምሮ ነበረ እና ይሄ ነገር ቀስ በቀስ ቴዎዶር of Tarsus እንደዚህ አይነት ነገሮችን አስቀመጠ። የእርሱ ተማሪው ቴዎዶር of ሞፕሴስቲያ እንደዚህ የሚመስል ነገርን አስተማረ። በኋላ ንስጥሮስ ጋር ሲደርስ በጣም ግልጽ አወጡት። እንደውም ድንግል ማርያም የአምላክ እናት አትባልም አለ። የአምላክ እናት አትባልም። ሁለት አድርጎታል ኢየሱስን። አየህ፣ ኢየሱስ ክርስቶስን ሁለት አደረገው። ሁለት አደረገውና ሰውነት፣ አምላክነት፣ የባህሪ ውህደት የለም። Okay፣ ከንስጥሮስ ጋር በተያያዘ እዛ የዩቲዩብ ቪዲዮ ላይ ያስቀመጥኩላችሁን ይሁን። ግን በአጭሩ በቃ ክርስቶስን ለሁለት ከፈለውና የማርያም ልጅ የአብ ልጅ ብሎ መከፋፈል ጀመረ። መከፋፈል ጀመረ። ይህ በጣም አደገኛ ምንፍቅና ነበረ። ቅዱስ ቄርሎስ በጣም react አደረገ እዚህ ጉዳይ ላይ፣ በጣም መልሶችን ይመልስ ነበረ። ለማነው ለንስጥሮስ ለራሱም አንደኛ መልእክት፣ ሁለተኛ መልእክት፣ ሶስተኛ መልእክት እያደረገ እንደዚህ ይልክ ነበረ። እና በኋላ ላይ ቅዱስ ቄርሎስ 12 አናቴማዎችን አዘጋጀ። ቃለ ግዘቶችን እንዲህ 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 የማያምን የተወገዘ ይሁን እያለ ማለት ነው አዘጋጀ። አየ። ከዛ በኋላ ጉባኤ ተደረገ። ሚስ ጉባኤው ላይ ማነው ስሙ ይሄ ንስጥሮስ መገኘት አልቻለም። እንግዲህ በሆነ አጋጣሚ ዘገየ። እነ ዮሐንስ ዘአንጾኪያ አልመጡም። ስለዛ ዮሐንስ ዘአንጾኪያ የሚባል አንድ ሰው አለ፣ የራሱ የንስጥሮስ ጓደኛ፣ ይህ በአንጾኪያ ትምህርት ቤት ያለ ነው። እንደዚህ አይነት የተወሰነ የተወዛገበ ትምህርት ያለው ወደ አንጾኪያ ትምህርት ቤት ነው። የአሌክሳንድሪያው ትምህርት ቤት በጣም ጽድት ያለ ነው እዚህ ጉዳይ ላይ፣ የነ ቄርሎስ ማለት ነው። እና ቄርሎስ በጣም የተደነቀ ሰው ነው። ቅዱስ ቄርሎስ በጣም የሚያሳዝነው ምንድን ነው? በውጭ ዓለም በዛ ደረጃ ስራዎቹ ምናምን ልክ እንደ ሌሎቹ አባቶች በደንብ ይወጡለታል። ለምሳሌ የፊሊፕ ሻፍን edition፣ ፊሊፕ ሻፍ የአባቶችን ትምህርት ያዘጋጀው ሰው ማለት ነው። ሲያዘጋጅ በጣም በርካታ volume ኦች አሉ። Ante-Nicene Fathers ተብሎ ከኒቂያ ጉባኤ በፊት የነበሩ አባቶች፣ Nicene and Post-Nicene Fathers ተብሎ የኒቂያው ጉባኤ ሰዓት የነበሩ አባቶችና ከዛ በኋላ የመጡ አባቶች፣ እነሱ ሁሉ የእነሱን ሁሉ አባቶች የተለያዩ እንግዲህ የተመረጡ ስራዎቻቸው እንደዚህ ተዘጋጅቶ የቅዱስ ቄርሎስን ግን አላካተቱትም። እና ቅዱስ ቄርሎስ ድንቅ አባት፣ የሚገርም የሚገርም theologian ነው። የሚገርም theologian ነው። Anyways ስለ ክርስቶስ ተዋህዶ እንዴት እንደሆነ ምናምን እሱ አስረዳ። ውህደቱ okay፣ ክርስቶስ አዎ ፍጹም አምላክ ፍጹም ሰው ነው፣ ግን አይከፋፈልም። አምላክ ስጋን የራሱ አድርጎታል። የራሱ ካደረገው በኋላ ነጠለ ስጋው እንደዚህ ነው፣ ነጠለ ቃሉ ደግሞ እንደዚህ ነው አይባልም። እና እነ ንስጥሮስ ርቀው ሄደዋል ብዙ። Even ሊቀ ካህናት ሲሆን ራሱ ሰውነቱ ነው ሊቀ ካህናት የሆነው፣ ቃል ሊቀ ካህናት አይደለም ብሏል። ለዛ ነው by the way ቃለ ግዘቱ ላይ አይታችኋል። 11ኛው ቃለ ግዘት ላይ የኤፌሶን ጉባኤ ላይ የሚጸደቀው ላይ ማለት ነው፣ ሊቀ ካህናት ሲሆን ስጋው ብቻ ነው ምናምን የሚሉ የተወገዙ ይሁኑ የተባለው ለዛ ነው። አስቀድሞ ንስጥሮስ እንደዛ ያስተምር ስለነበር ነው። እና ቃል ስጋን ተዋሃደ። በቃ ስለተዋሃደ እርሱ ሊቀ ካህናት ሆነ፣ ለሁላችን ሊቀ ካህናት ሆነን። ስለዛ ስጋው ብቻ ነው የሚል አይደለም። ስጋው ከመለኮቱ ተነጥሎ የሆነ ስጋው inferior ሆኖ የበታች ሆኖ ስጋው የሆነ ስራዎችን የሊቀ ክህነትን ስራ የሚሰራ መለኮት እንደዛ አይደለም። አንድ ነው ኢየሱስ፣ አለቀ። የትኛውም የተሰራ ስራ የሚሰራው ስግው ቃል በሆነው በክርስቶስ ነው። ስለዛ ሲዋሃድ አሁን እንግዲህ የቃል ገንዘብ አለ፣ የስጋ ገንዘብ አለ። ውህደቱ ላይ የቃል ገንዘብም የስጋ ገንዘብም አይጠፉም። Okay፣ ፈጣሪነት ፍጡርነት ወይም ኢፍጡርነት አለመፈጠርም መፈጠርም አይጠፉም። በቃ አለቀ። ውህድ በሆነው ውስጥ። እና anyways እንደዚህና መሰል ነገሮችን ይዞ እንደዛ ይላል። By the way ቅዱስ ቄርሎስ On the Unity of Christ መጽሐፍ አለው። ጋበዝኳችሁ፣ ሁላችሁም አንብቡት። የጥያቄና መልስ ጥያቄና መልስ አይነት ነገር ነው ጽሁፉ። On the Unity of Christ አንድ የሚጠይቅ አለ። ንስጥሮሳዊ የሆኑ ሀሳቦችን እንዲህ እንዲህ ይላሉ እነሱ፣ እንዲህ እንዲህ ይላሉ እነ ንስጥሮስ እያለ የሚጠይቀው ሰው አለ። A B B A B A B A B እያለ ይቀጥላል። ማን ነው? ቅዱስ ቄርሎስ አንዱን፣ ያኛው ጥያቄው አንዱን ይይዝና እና ቅዱስ ቄርሎስ የሚጠይቁትን ይመልሳል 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 ይመልሳል። እና እዛ ውስጥ አንድ የተናገረው ነገር አለ። ከሁለቱም የሆነ አንድ ባህሪ ነው። ስለዚህም በክርስቶስ ብቻ አለ የሁለቱም ባህሪያት ሁሉ ገንዘቦች በእርሱ ይታያሉ፣ ይገለጣሉ፣ ጸንተው ይኖራሉ ይላል። ሁሉ ነው የሚለው፣ ሁሉ ገንዘቦች፣ አንድም የሚጠፋ የለም። አሁን እንግዳ የሆነ ትምህርት የሚያስተምር ሰው ሊኖር ይችላል። አይ ፍጡርነቷን አጥፍቷታል፣ ጠፍታለች፣ የለችም፣ ወይም ደግሞ ጠፍቷል ባይሉ ራሱ አንላትም ብለው ጠፍቷል ማለት በጣም አደገኛ እንደሆነና ከባድ እንደሆነ ስለሚታወቅ ብቻ አዎ አልጠፋም ግን አንለውም ይላል። ለሮም አትለው ካልጠፋ እና ሁሉም ይነገርለታል። Okay፣ የአምላክነት ገንዘብም የስጋ ገንዘብም የሚነገርለት ሆነ እና ይሄ የኤፌሶን ጉባኤ ላይ ጠቅላላ ባለመልኩ ውህደት እንዴት የክርስቶስ ተዋህዶ እንዴት እንደሆነ ጸደቀ። ጸደቀ in a sense ግልጽ ሆኖ ተነገረ። ግልጽ ሆኖ ተነገረ። አለቀ። ሶስቱ ጉባኤያት እነዚህ ናቸው። እናንተ ሰዎች በኋላ ላይ ግን በእነ አውጣኬ ምክንያት፣ በሌሎችም ምክንያት፣ በአንጾኪያ በኩል ባሉት አንዳንድ ብዥታ ምክንያቶች ምናምን ደግሞ ጉባኤ ኬልቄዶን ይደረግና የኬልቄዶን ጉባኤ ቤተክርስቲያን ጥሩ ያልሆነ አደገኛ የሆነ ችግር ይገጥሟታል። ካቶሊክ፣ ኦርቶዶክስ እንደዚህ ይሆናል። Anyways ታሪኩ ዝም ብዬ ልንገራችሁ። ተለያዩና ማለት ነው። እና የ Oriental ቤተክርስቲያን በቃ no፣ ይሄ የኬልቄዶን ጉባኤ ጭራሽ ዓለም አቀፋዊ ጉባኤ ምናምን ጭራሽ መሆን አይችልም፣ የሌለ አዲስ አገላለጽ ነው ያመጣችሁት። ከክርስቶስ ተዋህዶ ጋር በተያያዘ የኤፌሶን ጉባኤ ላይ ጥሩ የሆነ አገላለጽ ተሰጥቷል በአባቶቻችን። አሁን እናንተ መታችሁ ከተዋህዶ በኋላ ሁለት ባህሪ የሚል አይነት አገላለጽን ስላመጣችሁ አንቀበልም ተባሉ። የኬልቄዶን ጉባኤ ራሳቸውን ችለው ሄዱ እና ነው ያሉት ግን አብያተ ክርስቲያናት እንግዲህ የኛ ክርስቲያን ማለት ነው። እሷ እስካሁን ድረስ በቃ ነው አለች፣ ቀጠለች፣ መጣች መጣች፣ እስካሁን ድረስ አለች። Okay፣ ያለምንም መለያየት አለቀ። በኒቂያውና በቁስጥንጥንያው ጉባኤ የእምነት መግለጫ ላይ ምንም አይጨመር ተብሎ ነበር። በቃ አይጨመርም፣ ያ ነው ሃይማኖታችን። ከዛን ጊዜ ጀምሮ የመጣውን ብቻ ይዛ ቤተክርስቲያናችን እስካሁን ደርሳለች፣ እስካሁን ድረስ። እነዛኛዎቹ ግን Chalcedonians ጉባኤ ኬልቄዶንን ተቀብለው የወጡት ደግሞ ትንሽ ቆይተው የተወሰነ አንድ 500 ዓመት ደግሞ ቆይተው Eastern Orthodox፣ ካቶሊክ ተብሎ ደግሞ ይለያያሉ። አሁንም ሌላ 500 ዓመት ደግሞ ይቆዩና ከ11ኛ ክፍለ ዘመን በኋላ ማለት ነው፣ 16ኛ ክፍለ ዘመን ላይ ደግሞ ፕሮቴስታንቲዝም ይነሳና ደግሞ ልክ እንደዚሁ ፕሮቴስታንት፣ ካቶሊክ እያለ ይነሳል። እንደዚህ መለያየት ይመጣል። ፕሮቴስታንቲዝሙ ደግሞ ራሱን ይችልና 500 ዓመት ቆይቶ ሳይሆን 500ማ ይኸው አሁን ድረስ ነው። 500ኛ ዓመታቸው አሁን ነው። ፕሮቴስታንቲዝም ከተነሳ የምን 500 ዓመት እንጂ 5 ዓመትም እንደቆየ ያን የሆኑ ደግሞ ብድግ ብሎ ደግሞ ወዲያውኑ ፕሮቴስታንቲዝም ለቁጥጥር በማይመች ደረጃ ብትንትን ማለት ጀመረ። አሁን ላይ ያለንበት ጊዜ ላይ ደርሰናል። የ Oriental ኦርቶዶክስ ቤተክርስቲያን ግን ያኔ የኬልቄዶን ጉባኤ ልክ አይደለም፣ ልክ እንዳልሆነ እነሱ ራሳቸው ይረዱታል። ምክንያቱም በኋላ አምስተኛ ጉባኤ አድርገው ራሱ ያሻሻሉት ነገር አለ። ስለዚህ ከዛን ጊዜ ጀምሮ ቤተክርስቲያናችን የጌታ ቤተክርስቲያን ጸንታ መጥታለች። የጌታ ቤተክርስቲያን የት ትገኛለች ከተባለ በአጭሩ የቤተክርስቲያን ያለችው የት ናት? ሐዋርያዊ ቅብብሎች ያለባትና ሐዋርያዊ እምነት ያለበት ቦታ ሁሉ የጌታ ቤተክርስቲያን እንዳለች ደግሞ አምናለሁ እና ከዚህ አንጻር እንዲያው ይበቃናል። Comment ይከፈትላችሁ።
ቃለ ሕይወት ያሰማልን።
አኬዋ ቃሉ
ደስ የሚል ማብራሪያ ነበር። ቃለ ሕይወት ያሰማል።
በነገራችን ላይ አኬ የ Eastern Orthodox እና Eastern Orthodox ላይ አንዳንድ ሰዎች ብዥታ አለ። Internal schism አድርገው የሚወስዱ አሉ። አሁን ኦርቶዶክስ ኦርቶዶክስ በሚለው ከኦርቶዶክስ የ internal schism አድርገው የሚያስበው አሉ። የሆነ ሰዓት ላይ ከ Oriental የወጣች ወይም ደግሞ የተገነጠለች አድርገው የሚያስበው አለ እና internal አይደለም። Eastern Orthodox ኦርቶዶክስ ኦርቶዶክስ ስለሆነ ስሙ አሁን Eastern እና Oriental ኦርቶዶክስ ኦርቶዶክስ ስለሚባል schism ኡ በሁለቱ መካከል ያለ ነው የሚመስላቸው አንዳንድ ሰዎች ማለት ነው። ከካቶሊክ ነው Eastern Orthodox schism ኡ ከሮማን ካቶሊክ ነው። ይሄኛው በቃ እንትን ይበል ቃሉ ታሰማለን።
እሺ እና
አኬ
ጨራርሱና በቃ እንጨርስ ወይ?
አንድ ሀሳብ ላይ የበለጠ ጠንከራ አድርገህ ብትሰጥበት የሃይማኖት ጸሎት ላይ የተወለደ እንጂ ያልተፈጠረ የሚል ሀሳብ አለ አይደለ? እሱን ይዙና ፍጡርም ፈጣሪም የሚለውን ሀሳብ መቃወሚያ አድርገው ያቀርቡታል። እና እሱ ላይ ቅድም አስተምረህበታል፣ ቃለ ሕይወት ያሰማልን። ግን ትንሽ ሀሳብ ብትሰጥበት ብዬ አስባለሁ።
የተወለደ እንጂ ያልተፈጠረ እሱን ቅድም እንዳልኳችሁ ነው። አርዮስ ወልድን ቃል እንደመሆኑ ፍጡር ነው ብሎ ተነሳ። ወልድ ፍጡር ነው ብሎ ተነሳ። ታዲያ ግን ቃል እንደመሆኑ ጌታችን ከአብ ጋር አንድ ነው። ከአብ ጋር አንድ ነው። በባህሪ አንድ ነው። በባህሪ አንድ ስለሆነ አብ በባህሪው ፍጡር አይደለም። ስለዛ ወልድን በባህሪው ፍጡር አይደለም። ስለዚህ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር አንድ የሆነ consubstantial homoousios ነው የሚል ነገር እናስቀምጠ። ስለዛ የተወለደ እንጂ ያልተፈጠረ የሚል ነገር ሲታይ ቃል እንደመሆኑ ነው። ቃል እንደመሆኑ እንዴ እዛው ላይ እኮ ዝቅ ብሎ ነው። ከዛ በኋላ እኮ ነው ስጋ ሆነ ሰው ሆነ የሚለው እኮ በኋላ እኮ ነው። Okay፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ ይላል። አይቷል። ሰው ከመሆኑ በፊት ፍጡር ተብሎ አይነገረትም። የተፈጠረ አይደለም፣ በፍጹም የተፈጠረ አይደለም። ሰው ሲሆን ግን ሰው የተፈጠረ ነው። ያልተፈጠረ ሰው ታሳዩኛላችሁ? ፍጡር ያልሆነ ሰው፣ ፍጡር ያልሆነ ሰው እናሳያለን ካላችሁ እሱ ከእመቤታችን አይደለም ማለት ነው። ምክንያቱም እመቤታችን ፍጡር ስለሆነች ይልቁንም ከላይ ይዞት መጥቷል የሚል ምንፍቅና ውስጥ ገብታችኋል ማለት ነው ያስብላል። ስለዛ ምንድን ነው ስለኛ ስለ ሰዎች እኛን ስለማዳን በመንፈስ ቅዱስ ግብር ከሰማያት ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ስለዛ ከቅድስት ድንግል ማርያም ፍጹም ሰው ሆኗል። ሰው ሆነ። እንደውም እዚህ ጋር አንድ ነገር አለ። እንግዲህ ስጋ ሆነ ነው ፍጡር ሆነ ነው የሚባለው ተብሎ በጣም ሚዲያውን አንዳንድ ሰዎች ሲያወኩት ነበርና ልክ ሃይማኖት አበው ምዕራፍ 112 ላይ እንትናም አጋርተውት ነበረ። የኔታ በትረ ማርያም አጋርተውት ነበረ እና ፈጣሪ ኮነ ፍጡረ የሚል አለ። ፈጣሪ ፍጡር ሆነ፣ ፈጣሪ ኮነ ፍጡረ የሚል ቃል አለ እና ልክ እንደዛ ሰው ሆነ ማለት በቃ ሰው ፍጡር ነው ነው ሀሳቡ። ሰው ፍጡር ነው፣ ሰው ፍጡር ነው። ስለዛ ከሰውነቱ አንጻር እየተነገረ ነው እና የተወለደ እንጂ ያልተፈጠረ ሲል ግን ሰው ሆነ ከሚለው ራሱ statement በፊት የተነገረ ነው እና ከዛ አንጻር ልንመለከተው ይገባል። አናምታታው።
ቃለ ሕይወትን ያሰማልን። ብዙ ሰው ላይ የነበረው ብዥታ ስለሆነ ነው እንድታብራራው።
እንደሚነሳ አሮን ነው። በስመ አብ የሚገርም ነው።
ቃሉት ያሰማልን አክሊልሻ። እግዚኦ መሐረነ ክርስቶስ ብለህ ነበር ቅድም።
ትርጉሙን አስቀመጡልኝ እንዴ? እስቲ አስቀምጡልኝ ትርጉሙን። እግዚኦ መሐረነ ክርስቶስ ማለት ምን ማለት ነው በአማርኛ? በስህተት One Love የሚለውን ወንድማችን እናስገባው። እሺ፣ የሆነ ይቀመጥ። አቤቱ ክርስቶስ ማረን፣ ማረን ክርስቶስ። አቤቱ ማረን ብቻ አይደለም፣ በቃ ክርስቶስ የሚል እኮ አለው ላይ ላይ። አቤቱ ክርስቶስ ወይ ማረን። በጣም በጸሎት spirit ጌታ ክርስቶስ ሆይ ማረን፣ አቤቱ ክርስቶስ ሆይ ማረን እያለን በጸሎት ደረጃ እንለዋለን። እና አንዳንድ ሰው ጌታ ክርስቶስ፣ ጌታችን ኢየሱስ ምናምን የሚሉ ቃላቶችን as if የሆነ የኛው ድምፅ ነው፣ የቤተክርስቲያናችን ድምፅ ነው። ከዛ ከኛ ከቤተክርስቲያን ወስደው ሌላ ሰዎች ሲናገሩት በቃ እኛ አንበል አይባልም። እና የምትጸልዩት ነው። ካህኑ ራሱ የሚያዛችሁ እግዚኦ መሐረነ ክርስቶስ እያላችሁ እየደጋገማችሁ የምትጸልዩት ጌታ ክርስቶስ ሆይ ማረኝ፣ እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን ማረን እያላችሁ ትጸልዩታላችሁ። እና ያው እንትን አልኳችሁ። እሺ ዋላቭ ጥያቄ አለው ወንድማችን?
ኧረ ድምፁን የሚያሰማ ወንድማችን አይደለም፣ እንዲሁ ነው። ስውር ነው፣ ስውር ነው።
Okay።
ሄቨን ግን አስገባኝ ብላ ነበር። መዳረቅ ትፈልጋለህ?
ይቅረብኝ። የለችም actually guest ላይ ግን ብትኖርም ግን ያዝገኛል።
መልካም።
ቶሎ መውጣትም አለብን። Okay አይ፣ አሁን መታለች ግን እሺ፣ ጌቱ አለ ልንወጣ ነው ምናምን ነገር እና እሺ ሴና፣ እሺ ሴና የለሽም፣ በቃ ላወርድሽ። እሺ ጌቱ ሰላም ላንተ ይሁን ወንድሜ።
እንዴት ነው አኬ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ broski?
አለን አለን። እስኪ እዚህ እኮ ፍጡር ፈጣሪ የሚለው ላይ ሀሳብ ከሰጠው ብዬ ነው።
አንተ ሰው አሁን ይሄን ርዕስ ልታስጀምረው ነው። እሺ ቀጥል።
አይ ያው ተነስቷል ብዬ ነው፣ ተነስቷል ብዬ ነው። ምክንያቱም በስጋው ፍጡር ካላችሁ ምንድነው በስጋው አማላጅ እያላችሁ ነው፣ በስጋው እንዲህ እያላችሁ ነው ብለው እኛ ላለውን እንደምንል አድርጎ የሚናገርም ህዝብ ስላለ ሁሉም ባይሆንም እሱ ላይ ግዴታ መልስ መሰጠት አለበት ብዬ ስላሰብኩ በዚህ ጉዳይ ላይ ትንሽ ነገር ለማለት ፈልጌ ነበር።
እሺ።
እሺ፣ ያው በመጀመሪያ ደረጃ አካላዊ ቃል እግዚአብሔር ወልድ በስጋው ፍጡር ሊባል እንደሚችል የሚናገረው የቤተ ክርስቲያን መጻሕፍቶቻችን ናቸው። ከራሳችን አፍልቀን አልተናገርንም። ሃይማኖተ አበውን፣ ሌሎች የቤተ ክርስቲያን መጻሕፍቶችን ምስክር አድርገን አቅርበናል። ስለዚህ ንግግሩ የኛ አይደለም ማለት ነው፣ የቤተ ክርስቲያን ንግግር ነው። ይሄ እምነት ደግሞ በዓለም አቀፍም ያለ ነው። ኢትዮጵያ ውስጥ ብቻ ያለም አይደለም። የሌሎችንም አስተምህሮ መመልከት ስለሚቻል ማለት ነው። Created uncreated እያሉ ስለሚናገሩ ስለ ክርስቶስ። ነገር ግን በስጋው አማላጅ ይባላል እንዲህ እንዲህ ያለ አባት ስለሌለን አንልም። የመጀመሪያው መልስ ይሄ ነው። ሁለተኛ ደግሞ ፍጡርና አማላጅ የሚለው ምድቡ ራሱ አንድ ምድብ አይደለም። እንዴት ነው ከተባለ ፍጡር ኩነትን ነው የሚጠቅሰው፣ ማንነትን ነው የሚጠቅሰው። አማላጅነት ግን ግብር ነው። ይሄ ማለት ምን ማለት ነው? አካላዊ ቃል እግዚአብሔር ወልድ በተዋህዶ ስጋ ፍጡር ይባላል ማለት እሱ የራሱ ያደረገው ሰውነት ቅድመ ዓለም የነበረ ከሰማይ ያመጣው ሳይሆን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ማለት ነው። ባጭሩ የእመቤታችን ስጋ የፍጡር ስጋ እንደሆነ ይታወቃል። ጌታችን ደግሞ ያንን ስጋ ነው የወሰደው። ስለዚህ በስጋው ፍጡር ማለት ይሄ ነው። በቃ አንድ ሰው አንድ አካል እስከተፈጠረ ድረስ ፍጡር ነው። ከዛ በኋላ አምላክነትንም ገዢነትንም ገንዘብ ቢያደርግ ተፈጥሮ እስከመጣ ድረስ ፍጡር የማይባልበት ምክንያት የለም። እንግዲህ አካላዊ ቃል እግዚአብሔር ወልድ ደግሞ ይህንን ፍጡር ስጋ የራሱ ሲያደርገው ይህ ፍጡር ስጋ በተዋሕዶ ተቃል የተነሳ ፈጣሪ እንደሚሆን ይታወቃል። አምልኮን እንደሚቀበል ይታወቃል። ነገር ግን ተፈጥሮ ነው የመጣው። በቃ ይህንን መለወጥ አንችልም። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሌለ ስለዚህ ተፈጥሮ እስከመጣ ድረስ በስጋው ፍጡር የማይባልበት ምክንያት የለም። ነገር ግን ይሄ ማማለድ፣ ማምለክ እነዚህ እንደዚህ ያሉ ኃይለ ቃላቶች ግብራት ስለሆኑ ወይንም ኩነትን ስለማያመለክቱ እንደዚህ ያሉ ኃይለ ቃላቶች ለክርስቶስ አይነገሩም ማለት ነው። ስለዚህ በስጋው ፍጡር ስላለን ብቻ በስጋው ያማልዳል ትላላችሁ፣ በስጋው ያመልካል ትላላችሁ፣ እንደዚህ እንደዚህ እያሉ የሚናገሩ ሰዎች ካሉ እንዲህ ብለን አናውቅም ለማለት ነው። አኬ ያው ፌስቡክም ላይ በዚህ ጉዳይ ያወራው ሰው ስላለ ብዙ ሰው ከዚህ አንጻር ነው የሚናገረው። ስጋ አይመለክም እንደዛ እንደዛ እያለን እንደምንል አድርጎ የሚያስብም ስላለ ሀሳቡን ማስተካከል አለበት ከሚል ነው።
አቦ አትሰማም እያሉ ነው።
አቡ አቡ mic አጥፍተህ አብራ ድጋሚ እስኪ።
አቦ
አሁን check አድርጉ። የኔ ድምፅ ይሰማችኋል?
እንዴ እኔ እየተሰማኝ ነው። የአቡ እኮ እየተሰማ ነው።
አይ አንዳንዴ ታች ላሉት አይሰማም።
Comment ላይ አቦ አይሰማም እያሉ ስላለ
ለአቡ ነው የማይሰማው ሰዎች፣ ሌሎቻችሁ ለምንድን ነው እሱ? እስኪ ፈገግ ብላችሁ አኩርፉ።
ብለህ አይሰማም።
አቦ በቃ የአንተ አይሰማም።
አይሰማም። አይ አይ፣ እዮባ በሌላ account እያየ ስለሆነ ለዛ ነው። እውነት ነው፣ እውነት ነው።
ጾም ጸሎት ያስፈልግሃል አቡ።
የአኬን ጡንቻ ሳይ ግን ሁሉም ነገር ይስተካከላል። ቀጥል። አሁን በእርግጠኝነት ተስተካክሏል። አረ ሰንደሌዋን አሳየን።
Mute ነህ እኮ አክሊል፣ mute ነህ።
Mute ነህ አኬ፣
Mute ነህ። እንኳን አልሰማህም።
Mute ነህ።
Mute ነው፣ mute ነው፣ mute ነው።
አትሰማም። አኬም አትሰማም።
እንዴ አዎ፣ ምንድነው ቢያንስ እኔ እንትን አለኝ፣ ምንድነው muscle አለኝ፣ muscle አለኝ።
በስመ አብ። ስንት page ነው ያወራው?
እንዳንተ fat ብቻ አይደለሁም፣ ይታይልኝ። Okay ደግሞ ኧረ በጡንቻው እያማለላቸው ነው እንዳልባል አንተ እኔ ልደብቅ ራሴ ልሸፍን። ቀጫጫ ሰው እንደዚህ ሲል አስቧል። አጥንት ይዘህ ገብተሃል ብሎ warning እንዳይሰጠኝ። እሺ ሰው ጨረሳችሁ?
ይዘህ ገብተሃል ብሎ
ዮኒ እያለ ነው። ዮኒ ጽፎልሃል።
አጥንት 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 ይዘህ
ምን ይዘሃል?
አረ warning እንዳይዘጋ እያለ ነው።
ገብተሃል፣ ብረት ይዘህ ገብተሃል
ኧረ ታዘጋዋለህ።
ዮኒ እየጻፈልህ ነው እኮ።
እ
አረ warning ብሎ እንዳይዘጋብ እያለ ነው ዮኒ።
ስማ እንደ ታኩር ጨርቅ ነገር ጣል አድርግበት። ታኩር ራሱ ልጅ ነህ ብሎ ሲዘጋበት ማክስ ነገር አደረገ። አንተም ጨርቅ ነገር ጣል አድርግበት።
ወርዴት ታሳፍራለህ። እኔ አውጥቼ ማሳየት አለብኝ። በእውነቱ ከሆነ የለብኝም። ለምን የለኝም ልበል። እሺ እና ጨረሳችኋ? ሰው ከጨረስን ዘንዳ ምን እናድርግ? እንጨርስና በቃ እንዝጋ guys። ሰዓቱም ቆሶታል። የምትሉት ነገር አለ guys?
ያው መጨረሻ ከሆነ አቡ ዘምሮልን ብንሰነባበት ደስ ይለኛል። እኔ በግሌ ባለፈው ድምፁ ሰምቼ በቃ እንዴት እንደተመቸኝ ብታይ የካሴት መዝሙሩላ
ምንድን
መፍትሄው በግል ይዘምርልን።
ምንድን?
በግል ስለሆነ ደስ የሚልህ በግል ይዘምርልህ።
አይ በቃ የካሴት መዝሙሩላ ማዳመጥ ተውኩ እኮ በሱ የተነሳ።
አቡ ዘምሮ።
አዎ።
አረ በቅዱስ ሚካኤል፣ ይሄ ምጸት ነው። ይሄ ምጸት ነው ያነጋገረ።
ያው ድምፁን ስሙትና በቃ እ?
አይ አቡ እኮ በዝማሬ አይታማም። ባይዘ
በአቡ ስልክ
አቡ ራሱ አይደፍርም።
ይመስለኛል። በአቡ ስልክ ብስሬን ሰምቶት ነው።
አይ አሁን ደግሞ አይመቸውም።
ደውለህ ብታናግራቸው የሚለው ቀልድ ነው ትዝ የሚለኝ አሁን 20 ሰው ይዘህ።
ገባ ሰው አይሰማውም ከስር።
እስቲ ቆይ።
እዮባ ይከፍትልናል ብዬ አስባለሁ። ከዚህ በኋላ እዮባ አከፍትልንም ጋሼ ዘጋለሁ እያለ ነው።
Okay አሁን okay መከፍትና
አፌን ነው። አፌን ነው።
ሂድ ወይ
አፍን ያልከፈትበት ጊዜ አለ እንዴ? ተው እንጂ።
በ co-host ና ወይ እዮባ እና ከዛን ወደዛ shift እናድርጋቸው።
ይቅርታ አድርግልኝ አኬ፣ ይሄን ፊት በ co-host ማየት አልፈልግም። ከ guest ውጭ እኔ ቤት።
የራስህን ነው።
የኔንማ ሁሌን የሚታየው። አይ አንተን ይቅርታ አድርግልኝ፣ እንዲሰማ ፈልጌ አይደለም።
እኔ እኮ ተነሳችሁብኝ፣ ሁላችሁም ማለት ተባበራችሁብኝ። አንተ በፊቴ እሺ።
የሄሉ ወዳጅ መጡ።
አንተ ዩኒቨርሲቲ ትምራ ዩኒቨርሲቲ ትምህርት ዲግሪ ጭና አሉ ወይ? የዩኒቨርሲቲ ትምህርት ዲግሪ አሉ። አንተ ማርክ ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ። ዩኒቨርሲቲ ተምረህ ዲግሪ ጭነህ ቢሆን የዋናው የማህበሩ መሪ ትሆን ነበር። ተምረህ ዩኒቨርሲቲ ትምህርት ተምረህ ዲግሪ ጭነህ ቢሆን የዋናው መሪ ትሆን ነበር። መሪ አሁንም ያው
አሳፈርሽኝ።
ታስተዳድራለህ። በቃኝ ያሴ በቃ ይሄ ነው አስተዳድር፣ አስተዳድር ሂድ። አስተዳድር ማለት ህዝብን ማሰማራት፣ በዛ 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 ህዝብን ማሰማራት ያው በቃ ያሴ
ታሳፍሪያለሽ። የምር ይሄ ከባድ ነው። እኔ ሲጀመር ለምን እንደማስገባት እኮ።
ሄሉ ይመችሽ።
እስቲ አንተን አይደለም በይኝ እስቲ ቢያንስ ወደ ሌላ ሰው ቀልብሽልኝ ሄሉ። እኔ ማለት ልቤን ሰበርሽው።
አንተን አይደለም አላሉማ እማማ ዝናሽ ከየት ታምጣው?
ሄሉ አሁን የፈጠነ ነገ ትፈልግልኝ የለ እንዴ? ችግር የለ። ይሄን record አድርጋ አንተን አይደለም የሚልማ ትሰራልኛለች፣ ግድ ነው። እሺ አንድ ይቅርታ። እሺ ጀለሳችሁን ላስገባላችሁና እንጨርስ። እኔ እኮ ምንድን ነው እንደዚህ ፊቴ ካሜራ ስር እንደዚህ ተጠግቼ ልወጣ የምደርሰው ነገር እኮ ግራ የሚገባኝ። እኔ ኢዮባም እኮ እኔ በቃ ተረድቻለሁ እኮ አሁን።
እኔ እኮ አጠገቤ ያለህ እኮ ነው የምትመስለኝ። በተፈጥሮ zoom የሆንክ ሰው አንትሽን ትመስለኛለህ አንዳንዴ።
የምር ኧረ በቅዱስ ሚካኤል በአንድ ድንጋይ ሁለት ወፍ። አንድ ሽንቀየርበት እንደዚህ ልጅ ላይ።
አረ ያሳዝናል። ተው በእናትህ።
ዛሬ የሰማነው ነገር ስለ አንትሽ በቃ ሰበረን ነው የምልህ። ስለ መስሪያ ቤቱ አንዳንድ ነገሮች ሰምተን ምነው ብሩኬ ሳቅ?
ወሬስ እንዳላቆረፍደው
ብሩኬ ምነው ሳቅ?
እንጂ ራሴ አውርቼው ነው የማቆረፍደው። ዋ።
በቃ ፍቱት ፍቱት።
ራስን ማወቅህማ ትልቅ ምስክርነት ነው።
ፍቱት ሰውየውን። አሀ አታስጨንቁ።
አንትሽ እንወድሃለን፣ እንወድሃለን፣ አይዞ።
ለዮኒ ሹክላት አለው። በቃ ነገር ሁሉ ይሰምራል።
ዮኒ ከታች አለች እኮ። ቆይ እስኪ guest ላይ
እሷ ከያዘችማ ከባድ ነው።
ኦ በጌታ
እንደ
ዮኒ ግደለው። የእኔ ነገር ላይ ሀሳብ አይሰጥም ዮኒ።
ስማ፣
እሱን ያየነው።
የአንትሽ መስሪያ ቤት ህንፃው ስሙ ምን ቢሆን ጥሩ ነው? አኬ ገምት።
ኧረ በጌታ ፍታ።
ለምን ፈታለው? ገምት ከአንትሽ አንጻር።
ኧረ ምን ብለህ ነው?
ጌታን አናት ህንፃ።
ገምቶ
እዛ ከገባው በኋላ ነው ራሱ ግንባሬ እንደዚህ የሰፋው።
አይተው አናት ህንፃ አላሉትም።
ኧረ በቅዱስ የምር ነው ግን የምሰራበት ቦታ አናት ህንፃ ነው የሚባለው? ኧረ
ጌታ ነው አናት ህንፃ።
የህንፃው ስም አናት ዛሬ ነው ራሱ እባክህ ያሰብኩበት። እኔ አስቤበት ሁላ አላውቅም እስከ ዛሬ። እሺ።
አይ አንትሽ
አንትሽ አናት ብቻ።
አናታም ብትሆንም እንወድሃለን። አይዞህ።
እዮቤ እንዴ አንቺ ጥላ ፎቅ አልተረሳም እኮ አንቺም።
ኧረ ተወው፣ ዋናውን አናት ህንፃ መሆኑ ነው የሚያሳስበን እሱ
አይ ጥላ ፎቁም እኮ ጥላ ፎቁም አይረሳም።
የሚል አንጣ።
አይረዳውም አሁን ሰው የዮባን እኮ ሰውም አይረዳውም አሁን።
ማንም ማንም
ጥላፎቅ ምን ምን ብትል ማንም ሰው አይረዳህም።
አይገባውም።
ብቻህን ነው አሁን
ጥላ ፎቅ አዎ፣ ጥላ ፎቅ ብትሉ ፈጽሞ ማንም አይረዳው። ዝናብ ሲዘንብ እኮ እዮባን አፍንጫውን አይነካውም ውሃው።
ዮሐድስ የሚል comment አየውና አኬ እዚህ ቦሌ አካባቢ ወደ ምንድን ነው አንድ ህንፃ ባለፈው አይተናት አልነበረ? በቀጭኑ የተሰራች አንድ መስኮት ነው ራሱ ከጎን ያላት።
ውበቴ ህንፃ፣ ውበቴ ህንፃ ነው።
ሼፒ ነች ነው የሚሏት እሷን ህንፃ። 8 ቁጥር የወገቧ ቅጥነት ይሏታል።
ግን እንግዲህ ፎቅ ተሰርቶ አንድ መስኮት ብቻ ሲኖር አስበዋል። በጌታ።
ደግሞ ስፋቱና ከጎን ሳያት ዮሐዴን ትመስለኛለች።
አንድ መስኮት።
Mute ላድርግሽ። ቆይ አንዴ ወደ እኔ እንዳቺ ፈራኋት። እቺ ነገር እንዳሰፈ ወደ እኔ።
እየተንደረደረ ነው።
እንዲህ ደስ
አስበው።
እዚህ የሚለኝ ምን እንደሆነ ታውቃለህ? ሁለታችሁ ሙቱ ነው እኔ አልልም።
ከጥላ ፎቅ ወዴት እንደሚሄድ አስበው።
ኧረ mute አታርግኝ። ሁለታችሁ
Mute አታ moderator ረፍ አንተ እንትን አታርግኝ።
አኬ shame ነው ጌታ shame ነው።
አርፈህ ተቀመጥ።
በሀሳብ የበላይነት
በሀሳብ የበላይነት ልመን።
ሀሳብ ሞግት፣ ሀሳብ ሞግት።
ግን
ሁለታችሁ ሙት። ዮኒን አስገባልኝ broski፣ እኔ ወርዳለሁ ካልሆነ።
አትውረድ። እሺ አንዴ ዝም ብለህ ሴና ምንድን ነው እንበላትና እና እሷን እናስወርዳታለን። ሴና ለነገሩ ሄሉም mute እንትን ላይ ነች።
ኧረ እኔ አልወርድም አልወርድም እኔ።
አልወርድም ስትይ
እሺ እንዴት ነህ ግን አኪዬ? ደህና ነህ?
አለ ይመስገን አምላክ። እንዴት ነሽ?
አለን አለን፣ ሁሉ ሰላም።
ሁሉ peace።
አኬ ለካ ጡንቻ አለክ እንዴ? Wow!
ኧረ ጉድ መያዝ ይኸው በቃ እኔ ይገባበታል።
ስማ እሺ፣ ከመውጣቴ በፊት በቃ ፎቶ አንስተህ ላክልኝ እሺ ጡንቻውን። ቻው።
እንዴ ኧረ።